እንዴት ናችሁ? ሰላም ለእናንተ ይሁን። ሰላም ብያችኋለሁ። የእግዚአብሔር ሰላም፣ ጸጋ፣ ደስታ ይብዛላችሁ። ሰሞኑን የጀመርኩትን ሀሳብ ላይ ጥቂት ሰዓት እቆያለሁ፣ እንነጋገራለን ማለት ነው። እግዚአብሔር ይክበር፣ ሰይጣን ይፈር። በደንብ ለመስማት ሞክሩ። ወጣ ገባ የምትሉ ሰዎች አደራችሁን እግራችሁን ጠብቁ፣ ራሳችሁን ጠብቁ። እዛም እዛም እያላችሁ ነገሮች አምልጣችሁ በትዕግስት የእግዚአብሔርን ሀሳብ ምን እንደሆነ አጣርታችሁ ለመስማት ሞክሩ። እንግዲህ ዋናው ሀሳቤ ያው ሰሞኑን የጀመርኩት በጥንቃቄ ተጠበቁ በሚል ሀሳብ ነው። ምን ማለት ነው? ምንድን ነው እሱ የሚለውን እንግዲህ ባለፈ ጊዜ ተነጋግረናል። ከኤፌሶን መጽሐፍ ነው ምንጀምረው። ኤፌሶን መጽሐፍን ከምዕራፍ 1 እስከ ምዕራፍ 6 በደንብ አንብቡ፣ ይጠቅማችኋል ብዬ አስባለሁ። እንዴት እንድትመላለሱ፣ እንዴት እንደምትኖሩ ተጠንቀቁ እያለን ይለናል መጽሐፉ። ስለዚህ ምዕራፍ ከ1 እስከ 20 እናንተ አንብቡ። እኔ 15 እስከ 20 ያለውን ሀሳብ ነው ዋናውን መነሻ አድርጌ የጀመርኩት፣ ያው ባለፈ እንዳነበብኩኝ ማለት ነው። ክርስትና ተራ ህይወት አይደለም። ክርስትና ቀላል፣ በቃ ቀሏል። በእኛ ዘመን የቀለለ በጣም ከባድ ነው። ክርስቲያን መሆን ከባድ ፈተና ውስጥ መኖር ነው። በጣም ከባድ ነው። እንደፈለጉ የሚኮንበት አይደለም። እንደፈለገ አንድ እስር ቤት የገባ ሰው እንደፈለገ መሆን ይችላል። እንደፈለገ ወጥቶ ከተማ ተዝናንቶ መመለስ ይችላል። የፈለገ ሬስቶራንት፣ የፈለገ ሆቴል፣ የፈለገ market፣ የፈለገ ገበያ ገብቶ ነግዶ ወይም ገዝቶ መግባት ይችላል። አይችልም። ክርስትናም እንደዛ ነው። ዝም ብሎ ሄደ ገብተህ በጣም ከባድ ነው። ለዚህ ነው መጽሐፍ ቅዱስ ስናገር፣ ክብደቱን ስናገር እጅግ መንገዱ ጠባብ ነው ነው የምለው። ስለዚህ ወገኔ ክርስትና ቀላል አድርጋችሁ ክርስትናን አቅላችሁ የምታዩ ሰዎች ካላችሁ ወዮላችሁ። አዎ፣ እኔን ቆይታችሁ ብትሰሙ ይሻላል። ፊት ለፊት እያወራሁ ከምትሰሙ በፊቴ ላይ በግንባሬ ላይ ያለው መንፈስ ከባድ ነው፣ ይመታችኋል። ያ ይኸውላችሁ ክፉን መንፈስ በእናንተ ላይ ያለውን ይመታዋል። እናንተና እያልኩኝ ነው። በእናንተ ላይ የሚሰራውን እረፍት የነሳችሁን የሚያቅበዘብዘውን መንፈስና ኃይሉን ይመታዋል። ስለዚህ እኔ ደግሞ መናገርን አላቆምም። ሰው ስለሚገባ፣ ሰው ስለሚያየኝ፣ ሰው ብዙ view ስላለን ብዙ view ስለሌለኝ አይደለም። መልእክት ነው። አንድ ሰው ከጠቀምኩ በቂ ነው። እኔ አያገባኝም። ብዙ ሰው መጥቶ ሰምቶ የሚጠቀመው ጥቂቱ እንደሆነ አውቃለሁ። ስለዚህ ይኸውልህ እኔ እንዲህ እያለሁ ገብታችሁ ከምታዩ ቪዲዮን በኋላ ቀዝቅዞ ብታዩ ይሻላችኋል። በዚህ ሰዓት በሚያየው ይሄ ቀጥታ ባለውበት ላይ የምትገቡ ሰዎች የሚሰራባችሁ መንፈስ ካለ የአባቴ አምላክ ይመታዋል። የነን ብቻ ግንባርን በማለት በግንባሬ ላይ ሌላ ምልክት የለም። የደሙ ጉልበት አለ፣ የደሙ ኃይል አለ፣ ጸጋውና መንፈሱ አለ። ያ መንፈስ ይመታችኋል። ምክንያቱም ክፉ ሀሳብ ይዛችሁ እንደማይገባ ሆናችሁ እኔ ጋር አብራችሁ መቆየት መሰንበት አትችሉም፣ አይቻልም። ስለዚህ ነው አሁን ብዙ ሰዎች ልክ እየገቡ እያዩ ይወጣል። አይተው የሚወጡት በቃ ምን ያርጉ? መንፈሱ ያቅበዘበዛቸው መንፈስ ስለማያስቀምጣቸው ገና እኔን ሲያዩ እየደነገጡ ይወጣሉ። ያ አሁን በዚህ በ live ስትመለከቱኝ በጣም ደስ ይለኛል። እያየ ብቻ ውጣ። ገና ባየ ቁጥር እግዚአብሔር አምላክ መንፈሱን ይመታልኛል። ይሄን አምኜ ነው የምሰራው የምናገረው። ጸጋው የተሰጠኝን ጸጋ በደንብ እርግጠኛ ነኝ፣ አምናለሁ። ማንም ከፊቴ ላይ የምትመጡ የምታዩኝ ሰዎች በክፋት የሆነ ነገር ውስጣችሁ ላይ ኖሮ ክርስትና አስመስሎ ለመኖር ከፈለጋችሁ እኔ ጋር መቆየት አትችሉም። አይቻልም፣ አይቻልም። ክርስትና ዝም ብሎ ተራ ነገር ቀላል ይመስለዋል። እስር ቤት የገባ ሰው በቃ ኑሮ ቀላል አይደለም። እንደ ድሮ ከተማ ወጥቼ ልግባ፣ በፈለኩ ሰዓት ወጥቼ ልግባ፣ በፈለኩ ሰዓት ሽንት ቤት ልሂድ፣ በፈለኩ ሰዓት ቁርስ ልብላ፣ በፈለኩ ሰዓት ራት ልብላ፣ በፈለኩ ሰዓት ምሳ ልብላ አይልም፣ አይቻልም። ክርስትናም እንደዛ ነው። ዝም ብለህ እንደፈለክ የምትሆንበት ህይወት አይደለም። ይህን ስለምንናገር ያማል አይደል? ካመመ የራስ ጉዳይ፣ ቅር ካለ ቅራሬ ጠጣ ይሉ የለም እንደ ሰዎች። ቅር ካላችሁ ምንም ማድረግ አልችልም። እኔ ክርስትና ዋጋ አለው። ዝም ብሎ ተራ አይደለም። ክርስትና ከባድ ነው። ክርስትና ህይወት በጣም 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 ቀልላ አቀላ የሚታይ ሰው ካለ ክርስትና ከባድ ነው።
አሁን አሜን በል share አርግ ምናምን አያገባኝም አልልም። ስም በደንብ። ስለዚህ ክርስትና ለዛ ነው ከክርስትና ወደ ኤፌሶን የመጣው አመጣጡ ባልታሰበና ባልተገመቱ ሰዎች በጵርስቅላና በማን ነው አልኳቸው? በአቂላ በኩል ሆኖ ነው የመጣው ለኤፌሶን። ኢትዮጵያም ሰው በሚጠብቀው ሰው አይደለም ክርስትና የመጣው። ሰዎች በሚፈልጉ አቅጣጫ፣ በማይፈልጉ ሁኔታ፣ በማይጠብቁ ሁኔታ ክርስትና አገሬ ላይ መጥቶ ስራ ሰርተዋል። አሁንም ዘንድሮም ክርስትና አገሬ ላይ ሊቀል ሊላላ አይገባም። በእኔ ዘመን በአንቺ ዘመን እንዴት ክርስትና ቀላል ይሆናል? የክርስትና ህይወት እኮ ከባድ ነው። ወህኒ ቤት መኖር ማለት ነው ብያቸዋለሁ። ምሳሌ ነገርኳቸው። ወህኒ ቤት ያለው ሰው ህይወቱ በጣም ከባድ ነው። የፈለገ ሰዓት የሚበላ አይደለም፣ የፈለገ ሰዓት ላይ የሚተኛ አይደለም፣ የፈለገ ሰዓት ላይ የሚሸና አይደለም፣ የፈለገ ሰዓት ላይ የሚያርፍ አይደለም፣ የፈለገ ሰዓት ላይ ስፖርት የሚሰራ አይደለም፣ የፈለገ ሰዓት ላይ የፈለገውን የሚሆን አይደለም። ወህኒ ቤት ያለ ሰው ክርስትና ውስጥ ስንሆንም እንደዛ ነው። በእግዚአብሔርና በመንፈሱ ቁጥጥር ላይ ነን። ከዛ ቁጥጥር ውጭ ከሆነ እንደፈለገ ስንፈልግ ዓለማዊ ሆነን እንቆያለን። ስንፈልግ ስንሸቃቅጥ እንኖራለን። ስንዋሽ እንኖራለን። ስንዋሽ ምን ስንል የምንኖር ከሆነ አዎ ዳ ክርስትና አይደለም፣ ሸቀጥ ነው። ስለዚህ ክርስትናን አታቅሉ። እሺ፣ በጥንቃቄ ተጠበቁ። ለምን እንደዛ እንደምናገር አይገባኝም። ጌታ መልካም ነው። የሚሰማኝ ከመከራ ስጋት ያርፋል ነው አለ መጽሐፍ። ስለዚህ ወዳጆች የትኛው ጋነ ያለው? ምኑ ጋነ ያለው? ምን እያረክ ነው? እንደ ክርስቲያን እየኖርክ ነው? ያ ጠባብ መንገድ ላይ እየተንቀሳቀስክ ነው? በጣም ጠባብ ነው ነው እኮ የሚለው መጽሐፍ። በጣም መንገዱ ጠባብ ነው። የክርስትና መንገድ እኮ ዝም ብሎ እንደ በለ ዘራፍ እያልክ እየሮጥክ የምትሄድ እንደ ኳስ ሜዳ አይደለም። ኳስ ሜዳ እንኳን የተመሰመረ መስመር አለ። ከዛ መስመር ማለፍ አይችልም። ክርስትና ዝም ብለህ አታቅለው። እንደምናጨበጭበው፣ እንደምንዘምረው፣ እንደምንሰብከው፣ እንዲህ እንደምንሆነው አይደለም። ክርስትና ህይወት ነው። ከባድ ነው እያልኩ ነው። በቃ ይህን ብቻ ብናገር ራሱ በቃ ሌላ ጊዜ ስለ ጥንቃቄ ለመናገር። ዘንድሮ ክርስትና በኢትዮጵያውያን አማኞች ዘንድ እጅግ ቀለለ። የ fashion show ሆነ። በጣም ቀላል መሰልን፣ ተመሳስለው የምንኖር መስለን የምንኖር፣ መስለን የምንወጣ፣ መስለን የምንገባ፣ እንደ እስስት የምንሄድ ሆነን ዛፍ ላይ ሲወጣ ቅጠሉ ላይ ሲቀመጥ ቅጠል እንደሚመስል እስስት፣ ድንጋይ ላይ ሲቀመጥ ድንጋይ እንደሚመስል እስስት፣ አፈር ላይ ሲቀመጥ የአፈሩን መልክ የሚመስል እስስት መሰልን። ክርስትናን አቅለነዋል። በአንተና በኔ ዘመን፣ በአንቺና በኔ ዘመን እንዴት ክርስትና ቀለለ? በማስመሰል የሚኖር አይደለም ክርስትና። ከሞቀ በማንኪያ ከቀዘቀዘ በእጅ እንዳሉ አይነት የምንሆን አይደለም። ክርስትና ከመጀመሪያ እስከ መጨረሻ ጠባብ ከባድ ነው መንገዱ። ስለዚህ ተጠንቀቅ። ጥንቃቄ ያሸናል። በጥንቃቄ ተጠበቁ ወገኔ። ክርስትናን አቅልሃል። ክርስትናን በሆየ ሆየ አቅልሃል። በደቦ በደቦ አድርገሃል። በደቦ በ group ክርስትና በ group የሚሆን አይደለም። አንተ በወደድኩ አንተ በፈለግኩ የሚሆን አይደለም። ክርስትና እነ እንትና ባሉት የሚሆን አይደለም። ክርስትና ቃሉ በሚለው የሚሆን ክርስትናን አታቀ የክርስትና ህይወት ከባድ ነው እያልኩ ነው። ከባድ ወህኒ ቤት ነው የገባው። ይኸውላችሁ ወህኒ ቤት የገባ ሰው እንደቀደመው የፈለገ ሰዓት ከተማ ወጥቶ ሻይ ቤት ገብቶ ሬስቶራንት ገብቶ ሆቴል ገብቶ ወይም ገበያ ገብቶ ወይም የሆነ ነገር አድርጎ የሚወጣ የሚገባ አይደለም። በፈለገ ሰዓት የሚበላ በፈለገ ሰዓት ላይ የሚጠጣ አይሆንም እስር ቤት ያለ ሰው። ስለዚህ ክርስትና ውስጥ ካለ ወዳጅ እንደፈለግ ስትፈልግ ገበያ ሄደህ ስትፈልግ ቡና ቤት ገብተህ ስትፈልግ እንደፈለግ ከሆነ የምትመላለስበት ህይወት አይደለም ክርስትና። ገብቶናል፣ ገብቶሻል። ስለዚህ ነው በጥንቃቄ ተጠበቁ የሚለው። ማስመሰል ይቻላል። ክርስትና ለዚህ ይመስለኛል ወንድማችን ጌታ ይባርከው፣ ያ ቃል ህይወቱን ይስራው፣ በህይወቱ ይተርጎም ነው ብለው እኔ ክርስትና ብሎ ክርስቲያን ነኝ ካሉ መኖር ነው ብሎ አልኩ። መኖር ነው፣ ኑሮ ነው ክርስትና፣ ኑሮ እንጂ መቀለጃ መጨፈሪያ አይደለም። እዛም መስለን እዚህም መስለን ክርስትናን ለምንድን ነው ያቀለል ነው? ለምንድን ነው የቀለለው? በእኔና በእንተ ዘመን የመንግስት እንኳን የመንግስት መስሪያ ቤቶች ላይ የሚወጣ ህግ እኮ ከባድ ይሆንባቸዋል ለሰራተኛው፣ ለዛ ቢሮ፣ ለዛ ለሚሰራ መስሪያ ቤት። እኛ ግን በገበንበት በክርስትና ህይወታችን ላይ ክርስትናን አቀለል ነው፣ እንደፈለገን አስመስለን መስለን የምንኖር ሆነ ነው። እኔና አንቺ የተጠራነው ክርስቶስን በቃሉ እውነት ቆመን እንድንመስል ተጠርተናል። ስለዚህ ነው የሚከብደው። እና ኤፌሶኖች ባላሰቡ ሰዓት ላይ በእነዚህ ባልታሰቡ ሰዎች በጵርስቅላና በአቂላ በኩል ክርስትና ገባ። ያን የገባው ክርስትናን መሃል ገርባን በዛ አድርጎ የሚሰራው ክፉ መንፈስ በሟርተኛ፣ በነጋዴ፣ በተለያየ ሰው ሆኖ የሚሰራ መንፈስ መጣባቸው። ያንን ያየ ጳውሎስ ግን ቀጠቀጠ። ምዕራፉን ሙሉን አንብቡናት። ስለዚህ ይህንን መልእክት ከተረደን፣ እኔና እናንተ የኤፌሶንን መልእክት በደንብ ከተረደን ካየን ከብዙ ነገር እንቆጠባለን። ደፍረን የማይገባን ስራ ለመስራት አንዘረጋም። ገብተን የሆነ ነገር ውስጥ አንጨማለቅም። ገብተን ወንድም ላይ ሰይፍ አናነሳም። ገብተን ከአድመኛ ጋር አናድምም። ከሐሜተኛ ጋር አናማም። ከአመንዝራ ጋር አናመንዘርም። ከነጋዴ ጋር አናግድም። ከሌባ ጋር አንሰርቅም። ከአጭበርባሪ ጋር አናጭበረብርም። ቀጥ የብሉ ድንጋይ መስል ጠንካራ ግንባር ይዘን ነው የምንወጣ። ስለዚህ ክርስትና እንካ በእንካ የሚባል አይደለም፣ ቀላል አይደለም። ስለዚህ ዋናው ሐሳቡ ምን ይላል? በጥንቃቄ ተጠበቁ። ክፍሉን ላንብበው እስቲ በደንብ ስሙኝ ከገባን። ኤፌሶን መጽሐፍ ምዕራፍ 5 ላይ ያለውን ቃል ላንብበው፣ ቁጥር ከ15 ጀምሮ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ካለ በኋላ ቀኖቹ ክፉዎች ናቸው እና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ብሎ ይላል። በመንፈስ ቅዱስ ተሞልተን በመንፈስ ቅዱስ እየተነደን የምንኖር ከሆነ ያም አናባክንም። በሁኔታ ሰክረን፣ በአልኮል የሰከረ ሰው አልኮል እንደፈለገ ያደርገዋል። አንዴ ወደዛ ጎናጭፏል፣ አንዴ ወዲህ እያደረገ የፈለገበትን ያደርሳል። እያንገዳገደው ሲፈልግ ምላሱን ይከፍቷል፣ ይሳደባል፣ ያደርገዋል። የተገዘለት አልኮል ማለት ነው። እኔ እናንተ ለመንፈስ ከተገዘን ለእግዚአብሔር ሐሳብና ለፈቃዱ ብቻ እየተሳብን ፈቃዱ ውስጥ የእሱ መንፈስ ቅዱስ እንደመራ እየሆነን የምንኖር እንሆናለን እንጂ እነ እንትና መጥቶ በዚህ ግባ ስል አንገባም፣ በዚህ ውጣ ስል አንወጣም። የእግዚአብሔርን መንፈስ እየሰማን የምንመራ የምንሄድ እንሆናለን። ዘንድሮ እስቲ ትውልዱ የእግዚአብሔርን መንፈስ እየሰማ መንፈሱ የሚመራቸውን ሰዎች እየለዩ በዛ ምሪት ውስጥ እየገቡ እየተነዱ ነው ወይስ በጊዜያዊ ነገር፣ ጊዜያዊ ነገር አስክሯቸው ነው የሚባለው፣ አጨናንቋቸው ለዛ ጉዳይ ብሎ ያን ጉዳይ እያዳፋቸው ይወስዳል። መገለጥ ፍለጋ እያዳፋቸው፣ ነቢያት ፍለጋ እያዳፋቸው፣ የሐዋርያት ፍለጋ እያዳፋቸው፣ የጥሩ ጥሩ መልእክት አምጪዎች እያዳፋቸው ገደል ይዞ ይገባሉ። ኧረ ወገኔ ክርስቶስን እያሰደብን ነው። የክርስቶስን ቁስል ደጋግመን እያሳከክን ነው፣ እያስመተን ነው ያለ ነው። ስለዚህ ትጠየቃለህ። ከመጠየቅ በፊት የእግዚአብሔር መንፈስ እንዲህ ይላል፣ በጥንቃቄ ተጠበቅ። ክርስቶስን አናስመታ፣ ክርስቶስን አናሰድብ፣ ክርስቶስን ቁስል እንደገና አናስወጋ። ይሻላል ብዬ ነው። ምን አባቴ ላድርግ? እኔ ካልነገርኩ መቼም ከዚህ በኋላ ሚካኤል ወይም ገብርኤል መጥቶ አይነግርም። ወዳጄ እነግርሃለሁ። ለምን ነገርከኝ? እንዴት እንዲህ ትናገራለህ? አንተን እንዴት እሰማለሁ ካልክ ያው ገብተህ እንደምትወጣ ውጣ፣ አትስማኝ፣ ፍርድ እንዳይሆንብህ። ምክንያቱም አሁን የሚሰማ ቃል እርሱ ራሱ ቃል ይፈርድብሃል፣ ባትኖርበት ይፈርዳል። እሱ ነው ማስጠንቀቅ። በጥንቃቄ ነው የምናገረው። ተጠንቅቀህ ስማኝ። በሌላ የሚሰራው ሌላ ዛር የለም። Okay፣ ዛር የለም። መንፈስ ነው እኔ ጋር ያለው። ያ መንፈስ እውነትን እንድንናገር ይነግረናል። ስለዚህ ወገኔ ምን ይሻላል? እንደ ድሮ ዘፈን እንበላችሁ፣ እንደ አንድ ዘፈን ነበረ፣ ምን ይሻላል የሚል ዘፈን አለ። ድሮ ሰምቼ ያውቃል፣ ሰማለሁ። ምክንያቱም ስለ ሰው ትዝታ፣ ስለ ሰው ፍቅር ነው። ምን ይሻላል፣ ምን ይሻላል ብሎ የዘፈኑት ማለት ነው። እኔ ግን እነግርሃለሁ ወገኔ፣ ያለንበት ጊዜ ክፉ ነው። በዚህ ክፉ ዘመን ላይ ምን ሆኖ ያንተን እያሰከረ እየወሰደ ያለ፣ ወዲና ወዲህ እያወናጨፈ፣ ግራ ቀኝ እያወላገደ፣ ገደል ውስጥ እየከተተ ከእግዚአብሔር መንግስት ሊያጎል ያለው ምኑ ይሁን? እያሰብክ ነው፣ እያየህ ነው ያን ነገር? ስለዚህ በጥንቃቄ ተጠበቁ። ጊዜው ክፉ ነው። ዘመኑ ክፉ ነው። ክርስትና ከባድ ነው። ከዚህ በኋላ ከባድ ዘመን ነው። ሁሌ እላለሁ፣ ክርስትና እንካ በእንካ የሚሆን አይደለም። እንዳሁኑ አጭበርብረን የምናልፍ ላይሆን ይችላል። የጠነከረና የበረታ እስከ መሰየፍ ኃይለኛ መከራዎች ሊመጡብን ይችላል። እንደ ዛሬ እንደምታጨበጭብ ላይሆን ይችላል። ስለዚህ ከአሁኑኑ በጥንቃቄ ተመላለስ። ክፉ ዘመን ነው ያለነው። አስቸጋሪ ዘመን ውስጥ ነው ያለነው። መጽሐፌ ሲናገር፣ የኔ መጽሐፍ የሚናገረው የሚያስጨንቅ ዘመን ይመጣል እንጂ የሚለው የምትባረክ፣ የምትረጋጋ፣ እፎይ የምትልበት ዘመን ይመጣል ተብሎ አልተጻፈም። በጣም የሚያስጨንቅ ዘመን ይመጣል ነው የሚለው መጽሐፍ። እስቲ ቅደዷ፣ ጣሏ፣ አውጣ ክፍሉ። በቃ ትባረካለህ፣ ፎቅ ትሰራለህ፣ ብትሆናለህ። No፣ ፎቁ ላይ ሚኖር የሚጠፋ ጊዜ ይመጣል። ምን ታመጣ? ስለዚህ ክርስትናን አናቅለው። አደራችሁ እየሰማችሁ የምትወጡ ሰዎች ጨርሳችሁ ውጡ፣ ስሙን። እሺ፣ እኔ ጋር መቆየት አያስፈልግም። ቀስ ብላችሁ ስሙ። ክፍሉን ግን አትርሱ። ኤፌሶን መጽሐፍን ሙሉ መጽሐፉን አንብቡ ባካችሁ። አሊያ ይህን ዘመን መሻገር የምንችል አይደለም። ከባድ ዘመን ነው። እና ባለፈ ተናግረ ሁሉን ለመጠቅለል የስላሴ እቅድ ምንድን ነው በዚህ ውስጥ የሚለውን አይተናል። የእግዚአብሔር እቅድ ከፈጸመ የሚታዩ፣ ሲፈጸም የሚታዩ ሂደቶች፣ የሚያስፈጽም ሂደቶችን አይተናል በጥቂቱ። ዛሬም ደግሜ ከቻልኩ የምናገረው በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶችን ላሳያችሁ። የእግዚአብሔር እቅድ የሚፈጸምባቸው መንገዶች ምዕራፍ 4 ከቁጥር 1 ጀምራችሁ እስከ ምዕራፍ 6 ቁጥር 20 ድረስ የሚፈጸምባቸው መንገዶች፣ በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶች በመጀመሪያ አንድነት ሲኖረን ፍጻሜው ላይ እንደርሳለን። አንድነት ወደ ፍጻሜ ያደርሰናል። ግንኙነት፣ ህብረት፣ መያያዝ፣ መጠባበቅ፣ መመካከር፣ መገናኘት፣ ህብረት መፍጠር፣ መዋደድ፣ አንድነት ያ ወደ ፍጻሜ ያደርሰናል። ይሄ ነው በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶች አንዱ ይሄ ነው። የእግዚአብሔር እቅድ እንዲፈጸም፣ የእግዚአብሔር ሐሳብ እንዲፈጸም፣ ዓላማው እንዲፈጸም፣ ፍጻሜ ላይ እንዲደርስ ወገኔ መያዝ አለብን። አሁን ዘንድሮ እያንዳንዱ እየተጣላል church ይከፍታል። ከዛ በኋላ እግዚአብሔር እኔ ጋ ነው ይላል። እግዚአብሔር አንተ ጋ የለም። ዘራፍ ምን ታመጣ? እንደ ሸምሱ ሱቅ በየቦታ church ስለከፈት እግዚአብሔር መገኘት ያለ ይመስልሃል? እዛ ጋር ወንድምህ ጋር ያለን ችግር ሳትፈታ እዚህ መጥተህ church ብትከፍት እግዚአብሔር በአንተ መካከል የሚገኝ ይመስልሃል? እንኳን ሌላ ቀርቶ እዛው ጉባኤ ላይ ሆነ እኮ ማባይ እንዳትጥል፣ ቅራኔ ካለ እዛ ማባይ ዕቃ ውስጥ እንኳን እንዳታደርግ፣ ሂድና ወንድምህ ጋር ጸብህን ችግርን ጨርሰህ ናና አጣል ብሎ ነው፣ ወደ ኋላ ነው የሚመልስህ። ሙሴ እኮ ተበሳጭቶ ጽላቱን ከሰበረ በኋላ ከና ወንድሞቹ ጋር፣ ከወንድሙ ከእህቱ ከህዝቡ ጋር ሳይጣላ አልቀረም። ተበሳጭቶ ነበር። ጽላቱን ሰብሯል። እግዚአብሔር ግን በኔ ወንድ ጎበዝ አላለው። ሙሴ ስብርባሪውን ለቃቅመህ እንደነበር አድርገህ ወደ ኋላ ደንጎ እንደገና 40 ቀን ተመለሳለህ ነው የሚመስለው እኮ። እግዚአብሔር ወደ ኋላ ቢመልሰን አንዳንዴ ለሰራነው ስራ ንስሐ እንደገና አህዱ ብለህ ጀምር ብለን እኮ ከባድ ነው። ሙሴን እንደዛ ነው። እምራራ ይመስላል እግዚአብሔር። ባለፈ አገልግልሃል፣ ዘንድሮ በዛኛው እክሳለሁ አይልም እግዚአብሔር። ተጠንቀቅ። ጥንቃቄ ይጠብቃል። አንድነት ያስፈልጋል። በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶች አንዱ አንድነት ነው። ሁለተኛ ብስለት ነው፣ እውቀት ነው።
አንዳንድ በእውቀት የሚናገሩ፣ በብስለት የሚናገሩ አገልጋዮች ዘንድሮ ተንከራቶች ናቸው። መድረክ የላቸውም፣ ቦታ የላቸውም፣ ሚጠራ የላቸውም፣ ሚጋብዝ የላቸውም፣ ሚገለገል የላቸውም። እንካ ቦርጫ ቦርጬ ብላ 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 ብሎ ይሄ ዝም ብሎ ለብ ለብ የሆነ ምግብ ምንድን ነው የሚባለው? እስቲ አንድ ሰው ጻፍ። ይሄ ዝም ብሎ ቶሎ የሚደርስ ምግብ ምንድን ነው የሚባለው? አማርኛው በደንብ ስላልመጣልኝ ወዲያው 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 የሚደርስ ምግብ፣ ወዲያው ወዲያው በቃ ይሄ የሰነፍ ምግብ ነው የሚባለው። በቃ አሰራር ወዲያው ወዲያው የሚደርስ ምግብ፣ ቀላል ምግብ፣ እሱን ሰርቶ በልቶ መኖር አይደለም። ዘንድሮ ቤተክርስቲያን ውስጥ ያ ነው የበዛው። ያልበሰለ እውቀት በቃ ምንም ማይጠቅም አስተምሮች በዝተዋል። ስለዚህ በጥንቃቄ ተጠበቅ። መጽሐፍ የሚለው ይህንን ብስለት በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸመው በብስለት ነው። አንዱ መንገድ በብስለት፣ በእውቀት፣ በማስተዋል፣ በጥበብ የሚያስተምሩን የሚያገለግሉን ሰዎች ያስፈልጉናል። ወንዙ ሞላ፣ ተራራው በቃ ለመለመ፣ በከፍታ ከፍታ ከፍታ። አንድ ሰሞን የሆነ ምን የሚባል ስብከት ነበረ፣ እንዲህ የሚባል ዘመን የሚባለው ስብከት ቃሉ አልመጣልኝም። ስለዚህ የቱ ጋ ነህ ወዳጄ? እህቶቼ ወንድሞቼ ቅር እንዳትሉኝ። እኔ ሁላችሁ ውስጥ ላይ እግዚአብሔር እያፈሰሰ ለእናንተ ባልናገር ወዮልኝ። የተነገረኝ fast food፣ አቤት አቤት፣ thank you ገነት። በቃ fast food አይነት ነው አሁን የበዛው አገልግሎት። በብዙ ፌስቡኩንም አየው፣ ቤተክርስቲያን ውስጥ የሚሰበከውንም live የሚመጡ አሉ። በብዙ መንገድ የምታየው ነገር ለብ ለብ ያለ የ fast food፣ ማይጠቅም፣ ማያቆም፣ ማያጸናን፣ ወዲያው የሚያስብ። ወገኔ ብስለት ያስፈልጋል። ቤተክርስቲያን ወደ እግዚአብሔር ፍጻሜ ለመድረስ ብስለት ነው ዋናው። እቅዱ የሚፈጸምባቸው መንገዶች አንዱ ይሄ ነው። በቤተክርስቲያን የእግዚአብሔር እቅድ የሚፈጸመው አንደኛው አንድነት ነው። ምዕራፍ 4 ቁጥር 1 እስከ 6 አንብቡ ኤፌሶን መጽሐፍን። ሁለተኛ ብስለት ነው። ከምዕራፍ 1 ምዕራፍ 4 ከቁጥር 7 እስከ 16 ማንበብ ትችላላችሁ። ይህንን ብችል ጽፌ እዚሁ post ባረኩኝ። አሁን እኔ ጊዜ የለኝም። መጽሐፈው የጻፍኩት አለ ደብተሬ ላይ፣ ያን ገና በ type አድርጌ ኮምፒውተር ላይ ሊያስቀምጥ እሱን ብዙም አላስብም። ምን አባቴ ላድርግ? መጽሐፍ አድርጌ አልጽፈው እንዲህ እየጻፍኩ ነው። የተጻፈውን አየህ። እኛ ያኔ ኮምፒውተር ስለሌለ በእስክሪብቶ ነው እየጻፍን እያነበብን እየጸለይን የምንውለው። በስሎ ከዛ በኋላ እኛን ሰርቶ ለህዝብ ይጠቅማል ባልን ጊዜ ላይ እንደዚህ እንናገራለን። ስሙኝ፣ ዝም ብላይ ወገን በጥንቃቄ ተጠበቁ። ይህን ዘመን ይህን ጊዜ አደራችሁን በሰማይም በምድርም አደራ ይላችኋለሁ። በእውነት እለምናችኋለሁ። ሌላ እናንተ እንደምትሉ በጌታ በማርያም በምናምን አላውቅም። እውነት ወንድሞቼ እህቶቼ፣ በእውነት እላችኋለሁ በዚች ዘመን ላይ ማለፍ ከቻላችሁ የምታልፉት በጥንቃቄ ስትጠበቁ ነው። ራሳችሁን ማንም ይጠብቃችሁ የለም። አትላችሁ ወይን አረቄ የጠጣ ሰው አረቄ ያንጎላጎደው እዛው አፉን ከፍቶ እያንበስ እያናገረው እየተሳደበ እየተወላገደ ከአንድ ዳር እስከ አንድ ዳር እየሄደ እንደምንም በሩ ደርሶ በር ጎው አድርጎ ገጭቶ ይከፈታል፣ አልጋ ላይ ይወድቃል። አንተና እኔንም ይሄ መንፈስ ቅዱስ እንደዛ አድርጎ ወደ ከበረው ወደ እግዚአብሔር መንግስት ሊያደርሰን ይገባል። የማንም አጭበርባሪ በእኔና በአንተ መሃል እየገባ አንተና እኔን ክርስትናን ቀላል አድርገን ፋሽን አድርገን እንድናደርጓል። Fashion show አይመስልም ዘንድሮ ቤተክርስቲያን ውስጥ? አሁን ፌስቡክ ላይ እህቶቻችን ፎቶ የምትለጥፉ እህቶች ባካችሁ ለፎቶዎቻችሁ ተጠንቀቁ። ፎቶዎቻችሁን ሌሎች ደግሞ ኮፒ እያደረጉ ለሌላ ጽሁፍ እየተጠቀሙባችሁ ነው። ብዙ እህቶች የሚያውቃቸውን እያመጡ የሚለጥፉ ሰዎች አሉ በተለያዩ page ኦች ላይ። አጋጣሚ የብዙ page ኦቹ ይመጡልኛል። ከዛ እኔ ሪሙቭ ነው የሚያደርገው ከነስራቸው፣ ከነሱ page ብቻ ነው ማይሄደው። ከማንም page ላይ እንዳይታይ ሁሉ comment እንትን ጽፌ ነው የሚዘጋባቸው። የእናንተን ፎቶ እየተጠቀሙ ማለት ነው። ፎቶዎቻችሁን ብዙዎቻችሁ ችግር የለም አታርጉ። አንዳንዴ ፈራሁ። ይህን ስላችሁ ከፍቶኝ አይደለም። እኔ ፎቶን የለጠፍኩት በቅርብ ነው። ፎቶ አድርጌ አላውቅም። ነገሩ ፎቶ አለኝ፣ ግን ፎቶ ቪዲዮንም እንኳን እያያችሁ ነው።
ስለዚህ ይሄ ክርስትና ቀላል አይደለም። ክርስትና ቀላል አይደለም። ዘንድሮ ቀለለ እኮ ቀሏል። እስር ቤት የገባ ሰው የፈለጋ ሰዓት ላይ ደግሜ ልበላችሁ፣ ምሳ አይበላም። በፈለጋ ሰዓት ራት ልብላ አይልም። በፈለጋ ሰዓት ልጫወት አይልም። በፈለጋ ሰዓት ከተማ ወጥቼ ልምጣ አይልም። በፈለጋ ሰዓት ሽንት ቤት ልሂድ አይልም። በፈለጋ ሰዓት የፈለገው መሆን አይችልም። ሰዓት አለው። ቁጥጥር ስር ነው። ጠባብ ነው ለሱ። ክርስትናም እንደዛ ነው ወዳጄ። ዝም ብለህ እንደፈለግ ቱር የምትል አይደለም። እሺ፣ እንደፈለግ የምትዝናና አይደለም። ክርስትና አናቅል ከባድ ነው። የክርስትና ሕይወት ከባድ ነው። Fashion show የምናሳይ አይደለም። እንደፈለገን የምንጨፍርበት አይደለም። እንደፈለገን እየሆነን መተን ያ የምንል አይደለም። ኦ ከባድ ነው። ዘንድሮ ይከብዳል። ከዚህ በኋላ በእኔ ዘመን መክበድ አለበት። እየከበደ ይሄዳል። በደንብ ስሙ። ክርስትና እንደፈለጉ እየሆኑ መጥቶ የሚመለክበት፣ እንደፈለጉ ሆኖ መጥቶ የሚያገለግሉበት፣ እንደፈለጉ እየሆኑ እየመጡ ዘራፍ የሚሉበት አይሆንም። የአባቴ አምላክ እሱ የሰራዊት አምላክ መንፈሱን በቁጣ ምድርቱ ላይ ይዘረጋል። ማንም እንደፈለገ እንዳይል ቤቱን ያጠረዋል፣ ስሙን ያጠረዋል። ለስሙ ይጠነቀቃል። እንኳን ለኔ ለልጁ እንደ እሱን የሚነካ እኔን አይን ብሌን የነካ ነው ብሎ የዛተልን እግዚአብሔር እኮ ነው ጠበቃችን። ስለኛ እንኳን እኔን ስለሚነካ ሰው ሲናገር መጽሐፉ ልጆችን የሚነካ የአይንን ብሌን የነካ ነው ብሎ ስለኛ እንኳን የሚገድ ነው። ስለ ስሙሳ እንኳን ለኔና ለንቴ ከገደለው ስለሱ ክብር ስለሱ ስም ዝም የሚል ይመስልሃል? የማንም ወራዳ ስድብ ቃል ይመስላል አይደል? የማንም ወጣጤ የማንም ጉረኛ ስሙን ይዞ የሚያጭበረብርበት ዘመን ያበቃል። ልብ በሉልኝ፣ ያበቃል፣ ያበቃል። ስለዚህ አንተ፣ እኔ፣ አንቺ በጥንቃቄ እንጠበቅ። ቅር አይላችሁም ብዬ ተስፋ አደርጋለሁ። ደስ ብሏችሁ እንደሚሰሙ ተስፋ አደርጋለሁ። ስለዚህ በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶች አንዱ አንድነት ነው። ዘንድሮ አንድነት አለን፣ አንድነት አለን ይታያል። ቤተ ክርስቲያን ውስጥ በቅዱሳን ህብረት ውስጥ በቅዱሳን መካከል አንድነት አለ። በቅዱሳን መጋቢዎች፣ በቅዱሳን እረኞች፣ በቅዱሳን ፓስተሮች፣ በቅዱሳን ሐዋርያቶች፣ በቅዱሳን ነቢያቶች መካከል ላይ፣ ወንጌላውያን መካከል ላይ፣ መዘምራን መካከል ላይ አንድነት አለ። እውነት አንድነት አለ። ቡድን የለም፣ አድማ የለም፣ ሴራ የለም፣ ክፋት የለም። ስለዚህ በጥንቃቄ ተጠበቂ። እግዚአብሔር በክብር ይመጣል፣ ቤቱን ያጠራል። እንዲህ ብዬ ዘምሬያለሁ። በሀዲይኛ ነው። አይም ቁቆዮ አጃበን ሶዮ፣ ማንም አይቆጠኝም፣ ማንም አይገስጸኝም። ሰይጣን እርር ድብን በል፣ ጌታዬን አከብራለሁ ብዬ ነው የዘመርኩት። በሀዲይኛ ነው የሚመቸው። አይም ቁቆዮ አጃበን ሶዮ፣ አይም ቁቆዮ አጃበን ሶዮ፣ አይም ቁቆዮ አጃንጀ ሶዮ፣ ኤስዌሽዋኢ ኢቱስ ሶዮ፣ ኢጣንጎቺንሴ ሆሬንፍ ሶዮ፣ አጉሰገራ ግንዳላ ኦዮ ኢማሎጶና ጆሪኑ ወዮ። ስለዚህ ይኸውላችሁ መቼም ለክፉ አሳልፎ አይሰጠኝም። የሚያመልኩ አምላክ፣ የጠራኝ አምላክ፣ የራሱ ያረገኝ አምላክ አይለቀኝም። እኔም ደግሞ ያንን ስለሚያምን እውነቱ ላይ ግድ የለም ህይወቴ ያልፋል እንጂ አላቆም እውነት ላይ። ስለዚህ ወገኔ ይሄ ዘመን እያለቀ ነው። በቤተ ክርስቲያን ውስጥ የእግዚአብሔር እቅድ የሚፈጸምበት መንገዱ አንዱ አንድነት ነው። አንድነት ግን አለ ነው ጥያቄ ነው። ስለዚህ በጥንቃቄ ተጠበቁ። ቤተ ክርስቲያን ትስማ፣ አማኞች ማለት ነው። አማኞች ዳግም የተወለደን አብሶ በክርስቶስ ኢየሱስ የዳነን የምንል ትውልድ፣ እየዘመርን እየሰበክን ያለን ትውልድ፣ ክርስቶስን እያገለገልን ነው የምንለው ትውልድ በጥንቃቄ ልንመላለስ ይገባል። በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶች በእኛ መካከል እየተተገበሩ ነው ወይ? ያም አንድነት አለን ወይ? አንዱ አንድነት ነው። ሄዳችሁ ምዕራፍ 4 ነው ቁጥር ከ1 እስከ 6። ሁለተኛ ብስለት ነው። ብስለት አለን ወይ? እውቀት አለን ወይ? በእውቀት ነው የምናገለግለው። ዓለም አንዳንዴ ዓለም ይበልጠናል። ዓለም አይበልጠንም? መስለን አስመስለን አሁን ብዙ አምልኮ ስፍራዎችን ሂዱና በስማም ነፃነት ተብሎ በቃ እህቶቻችን እንደማይገባ ዘርፋፋ ቀሚስ መልበስ ትተው ማይገባ ሆዳቸውን ጋልቦ የጡታቸውን ግማሽ እያሳዩን አብረቅራቂ ነገር በራሳቸው ላይ አድርጎ ወንድሞቻችንም ራሱ ሚጥሚጣ ነው ቃሪያ የምትል ሱሪ እያደረጉ ጡንጫቸውን እያሳዩን ስፖርተኛ ሊመስሉ እጅግ ጥንቅ ያለውን ልብስ ለብሶ gangster መስሎ እየመጡልን እያሰራሩን እናመልካለን። አብረን እየተርገላለማመጠን እየተያየን ምን አባቱ ታለ ለምን ታኛለህ ትላለሽ፣ ለምን ታኛለህ ትላለህ። ምናየውን ነገር ለምን ታደርጋለህ? መጀመሪያ ደረጃ ላለመታየት አለማለት ነው። አላያችሁ እንደ ሙስሊም እህቶቻችን ሁሌ መለያቸውን አይታችኋል። እንኳን በብሉይ ኪዳን ይኸውላችሁ፣ ብሉይ ኪዳን ላይ የሆነ ስፍራ ላይ ሴቶች ጸጉራቸውን ይክረቡ እንዳይሸፋፈኑ ተብለዋል። አዲስ ኪዳን ላይ ደግሞ ጳውሎስ ለቆሮንቶስ ቤተክርስቲያን ሴቶች ይሸፋፈኑ አላቸው። የዘንድሮን ሴቶች ደግሞ ምን እንደምንልም አይገባንም። ይሸፋፈኑ እንዳንል የተሸፋፈኑም ሌላ ጦስ አለው፣ አይሸፋፈኑ ካልንም ሌላ ጦስ አለው። የትኛውን እንደምናደርግ አልገባኝም። ቤተ ክርስቲያን ግን ወገኔ ክርስትና ቀላል አይደለም። ዝም ብሎ እንደፈለጉ ጡር የሚባል የእናት ሱቅ አይደለም፣ የእናት ቤት አይደለም፣ ወይም የአባት ቤት አይደለም። ስትፈልግ የምትወጣ ስትፈልግ የምትገባ ክርስትና የሆነ የነ ሸምሱ ሱቅ አይደለም። ክርስትና የነ እንትና market አይደለም። ክርስትና የነ እንትና ሬስቶራንት ወይም ሆቴል አይደለም። አንተ የምታውቀውን ሆቴል ተከዛ ውስጥ ይህ አይደለም። ክርስትና ዝም ብሎ የምንኖርበት እንደፈለጉ የሚሆንበት አይደለም። ጥንቃቄ የሚያስፈልግ ነው። ወደ ቤተ መቅደስ ስትገቡ እግራችሁን ጠብቁ ሲባል እየሮጠን መተን ወደ አካባቢ ስንደርስ ቀስ ቅዱስ መስለን እንደዛ አይደለም ያለው መጽሐፍ። ስለዚህ በዚህ ዘመን ላይ ወገኔ የሚጎለንን እየነገርኩ ነው። በጥንቃቄ ተጠበቅ፣ በጥንቃቄ ተጠበቅ። ክርስትና ዝም ብሎ በቃ ቅድም እንዳልኳችሁ የእናታችሁ ቤት ወይም የአባታችሁ ቤት አይደለም። የእናንተ ቤት አይደለም። ስትፈልግ ቆልፈ የምትወጣ ስትፈልግ ቆልፈ የምትገባ ቤት አይደለም ክርስትና። ክርስትና ከባድ ነው። ክርስትና ወህኒ ቤት ነው። ወህኒ ቤት አውቃለህ አይደል? ወህኒ ቤት ገብተህ ካለ ወህኒ ቤት ካወቀው ይኸውልህ ቤተሰብ መጥቶ እና ወላጆች መጡ ብሎ ሮጦ አይመጣም። በጥንቃቄ ነው። ሽንት መጣ በጥንቃቄ ነው። ምግብ የሚበላ በሰዓት ነው። ያለ እሱ በፈለጋ ሰዓት ምግብ አይበላም። በፈለጋ ሰዓት ቁርስ አይበላም። በፈለጋ ሰዓት ምሳ አይበላም። በፈለጋ ሰዓት ራት አይበላም። በፈለጋ ሰዓት ሽንት ቤት አይሄድም። በፈለጋ ሰዓት ምን አይሆንም። እስር ቤት አለ ሰው የፈለገውን አይሆንም። አንተ ክርስትና እንደዛ ነው። የፈለግከውን የምትሆን አይደለም። ተይዛል። መንገዱ ጠባብ ነው ነው የሚለው መጽሐፌ። የኔ መጽሐፍ የሚለው የክርስትና መንገድ ጠባብ ነው። መንገዱ ጠባብ ነው። ግራ ቀኝም ቆንጥር አለ፣ ሚይዝ ነገር አለ። ተጠንቅቀ የምትሄድ ነው። ተወጣጥረ የምትሄድ አይደለም። እንዲህ እያልክ እንደፈለግክ እየተዝናና የምትሄድ አይደለም። ክርስትናን አናቀል ዝም ብላችሁ አታቀል። የምታቀል ከሆነ ከባድ። በጥንቃቄ ተጠበቅ። ሌላኛው በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምበት መንገዶች የግል መንፈሳዊ ሕይወት ታድሶ ነው። የግል የራሴ አንተ፣ እኔ፣ አንቺ በግላችን በቤታችን በመንገዳችን ላይ በምንሄድበት፣ በምንውልበት፣ በምናድርበት በግላችን እንኳን ታድሶ ያስፈልጋል። ልንታደስ ውሎ የምን ነበር ብላችሁ ቁጭ ብላችሁ ራሳችሁን በራሳችሁ ገልብጣችሁ ቀኑን ውሏችሁን ማንበብ አለባችሁ። የት ነበር እግዚአብሔር ከብሯል በዚህ ውሎ ብላችሁ እስቲ ቁጭ ብላችሁ ራሳችሁን በ10 ደቂቃ ውስጥ ማጥናት ጀምሩ። እግዚአብሔር ደግሞ አይሰውራችሁም። ራሳችሁን ለራሳችሁ ይገልጣል፣ ለሰው አይገልጥም። ስለዚህ ክርስትና በግል የምንታደስበት ህይወት ነው። በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምበት መንገድ አንዱ ይሄ ነው። በግል እኛን እናድስ፣ በግላችን ታድሶ እንጀምር። ውሎሽን አጥኝ። የለመድሽው የተለማመድሽው ሱስ የሆነብሽ ነገር የለም። እንዴት ነው ማስወገድ አለብሽ? አንዳንዱ ስድብ ሱስ ነው አይደል?
አንዳንዱ ስለ ወንድ ስለ ሴት ማውራት ሱስ ነው። አንዳንዱ ደግሞ ከወንድ ጋር መዋል ሱስ ነው። አንዳንዱ ከሴት ጋር መዋል ሱስ ነው። አንዳንዱ ካልሆነ ያጦዘዋል፣ ያዞረዋል፣ ያመዋል፣ ራስ ምታት ሁሉ ሰው ሳያወራ ከዋለ። አንድ ሴት ወንድ ካላወራች ወይም ወንዱ ሴት ካላወራ አሞት የሚውል ይመስለዋል። ሱስ ነው። እግዚአብሔር ከዚህ ሱስ ለያችሁ። ብቻ ሱስ የሚባለው የስጃራ ሱስ የምናምን ሱስ ብቻ አይደለም እኮ፣ የወሬ ሱስ። አሁን የፌስቡክ ሱስ የያዛቸው ስንቶች ናቸው? ምንም ይኸው እየገቡ ይወጣሉ፣ እየገቡ ይወጣሉ። ቁጭ ብሎ አይሰሙም። እዛም ስሉ ይህን ትቶ እዛ እዛ ስሉ ሱስ ሆነባቸው ማለት ነው። ዙረት ሱስ የሆነባቸው ብዙዎች አላቸው። አቆሙ። አትታደስም። በዛ ዙረት ዙረት አያድስም። ቁጭ ብሎ ራስን ማየት ነው። ግልን ማነጽ ነው። እንዲህ በቃል ማነጽ ነው። በዚህ ቃል መፈተን ነው። ጥንቃቄ፣ በጥንቃቄ ተጠበቁ። እስቲ እንዲህ በሉና ጻፉልኝ፣ ለኔ ደስ እንዲለኝም ለእኔም ንገሩልኝ። በጥንቃቄ ተጠበቅ፣ በጥንቃቄ ተጠበቅ በሉኝ። ለእኔ ነው የምትነግሩኝ፣ ለእናንተም ለሌላም ለሚያነበውም እያነበብኩ እናገራለሁ ማለት ነው። በጥንቃቄ ተጠበቅ። ጣቱን ወደ ራሴ አድርገህ በጥንቃቄ ተጠበቅ፣ በጥንቃቄ ተጠበቅ ብላችሁ ለሰው እንደሚጠቀሙ እኛ ሀገር አንዳንድ ጊዜ አጠገብ ላለ ሰው እንዲህ በለው ሲባል አቤት ዘሎ ነው የሚለው፣ ለራሱ ሲባል ግን አይልም። አሁን ግን እኔ ራስን ነው የሚለው የሚያስብልም በጥንቃቄ ተጠበቅ። በከፋ መጨረሻ ዘመን ላይ ነን ያለነው። ክርስቶስ ሊመጣ ደጅ ቀርቧል። በጥንቃቄ ሊጠበቅ ይገባል። በጥንቃቄ ተጠበቅ በይው አንቺም፣ በጥንቃቄ ተጠበቅ በይ ወንድምሽን፣ በጥንቃቄ ተጠበቅ በይ አባትሽን፣ እናትሽን፣ ወዳጅሽን፣ ወላጅሽን፣ ዘመድሽን፣ ዘርማንዘርሽን፣ ትውልዱን በጥንቃቄ ተጠበቅ። ከባድ ጊዜ ነው የሚመጣ ነው። ክፍሉን ላንብበው፣ እንደገና መጣብኝ፣ ላንብበው። ስሙኝ፣ ኤፌሶንን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ከዛስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ዘንድሮ ሞኝነት በዝቷል። ሞኝነቱ የጌታን ፈቃድ መጠየቅ ሳይሆን የመጣውን ሁሉ ሀፈፍ አድርጎ ማቀፍ ነው። ያላገባችሁ ሰዎች እህቶች ያያችሁ ሴት ወንድ ሁሉ ያንቺ ባል ይመስላል አይደል? እሱ ቢሆን እንዲህ አይነት ቢሆን ያንን ስታይ እንደሱ አይነት ቢሆን የኔ ባል ያለሽ ማለት ነው። ወንድምም እንደዛ ነው። ወንድምም ያያትን ሁሉ ባገባ እንዲች አይነት ነበር ቢያገባ ሚያገባ እንዲች አይነት ቁርጥ ይሄንን ባህሪዋን ምኗን መተንተን ይጀምራል ማለት በቃ ያችንም እችን ይላል እዛችን ይከዳታል ማለት ነው። በቃ እንደተወላወልን እንኖራለን። ውሳኔ ላይ እስካልደረስን እንደዛ ነው የምትኖረው። ክርስትና ግን እንደዛ አይደለም። እሺ፣ already ገብታበታል። ወይም ቀዝቅዝ ወይም ትኩስን አሊያ ትተፋለህ። ለብ ብለሃላ። ለብ ብሎ መኖር አይቻልም። መካከለኛው ነው አይቻልም። ወይም ቀዝቅዘህ ጥፋ ወይም ሞቀ ጥፋ። እዚህ መሀል ላይ ሆነ ዝም ብለህ አትሽከርከር። ከአስመሳይ ጋር አብረህ አታስመስል። አንተ አንቺ እስስት አትሁን። እሺ፣ እስስትን ታውቃላችሁ? እስስት ነጭ ነገር ላይ ቢቀመጥ ነጭ ይሆናል፣ ይለወጣል ባህሪው፣ ሰውነቱ። ዛፍ ላይ ሲቀመጥ ግንድ ላይ ተቀምጠው ግንድ ነው የሚመስለው። ሄዳችሁ መንካት ማየት ትችላላችሁ ሳታውቁ። ቅጠል ላይ ሲሆን ቅጠል መስሎ ቁጭ ይላል። ያንኑ መልክ ነው የሚፈጥረው። አፈር ላይ ሲሆን አፈር ይመስላል። ቀይ አፈር ከሆነ ቀይ፣ ድንጋይ ላይ ከሆነ ድንጋይ ይመስላል። የድንጋዩን color ያመጣል። ክርስትና መስሎ የምንኖርበት አይደለም፣ ክርስቶስን መምሰል ነው። የኔና የአንቺ ጌታ እኮ ዋጋ ከፈለ። የሰውን ስራ ሲጠብቅ 30 ዓመት ሙሉ ምድር ላይ ቆየ። 30 ዓመት ውስጥ እንዳለቀ ከዛ በኋላ እንዳበደ ሰው ሆነ። ልክ ልክ መናገር ጀመረ። እያሳደዱት በዚህ ስሉት አያውቁትም ነበር። ግራ ገባቸው። ልብ በሉ፣ እስኪሞት ድረስ ገዳዮቹ ክርስቶስን ፈሪሳውያን ሲፈልጉ አንድም ቀን ሊያገኙ አልቻሉም። ምክንያቱም ይለወጥባቸዋል፣ ይመስልባቸዋል። ለይቶ ለማየት ስላልቻሉ ይሁዳን አገኙ። በገንዘብ አታለው ምልክት ይሰጠናሉ። እሱን እቅፍ አደርገዋለሁ አለ። ሌሎችን ግን እጅ ነው የሚጨብጠው። መጀመሪያ እቅፍ አድርጌ የሚስመው እሱ ነው፣ ያዙታል። ለዚህ ነው ስለማያውቁ መለያ ስላልቻሉ ነው። ወገኔ የእኔ ጌታ መስሎ አይደለም የሚኖረው። በቃ እውነቱን እየነገረ ሽልክ እያለ ጊዜው እስኪደርስ ጠበቀ። ጊዜው ሲደርስ እጅ ሰጠ። አለቀ። ሲሞት አያውቁምና እያለ የሞተ ለዛ ነው።
የመጣበት ዓላማ ስለገባው ነው። የተወለድንበትን ዓላማ አውቀናል። ዓለም ላይ ዘንጠን በልተን ጠጥተን ጠግበን እንድንሞት ብቻ አልተፈጠርንም። በጥንቃቄ በስርዓት ክርስቶስን አስከብረን ቃሉን አክብረን ኖረን እንድንሞት ተጠርተናል። አሜን በል። ቢያምን በጥንቃቄ ተጠበቅ። በጥንቃቄ እንጠበቅ። አያስፈልግም? እንዲህ ተብለዋል እኮ አንድ ድሮ ልጅ ሆኜ ያስታውሳል። ልክ የማባ ሰዓት ላይ ነው የሚዘመረው መዝሙሩ። ልክ ማባ የሚሰበሰብበት ሰዓት ላይ እሱ መዝሙር ነው የሚዘመረው እየተሰበሰበ። የለም ብትል ለራስህ ነው፣ አለ ለምለው አለ እላለው፣ የለም ባልከው በአንደበት የእሳትን ፍም ትከምራለህ፣ የእሳትን ፍም እንደዛ እየተባለ ሰው ፈርቶ ያለውን ሁሉም ይሰጣል ማለት የለም እንዳይል ያለውን። ስለዚህ ዝማሬ በዝማሬ እያስፈራሩ ይለቀም ነበር አስታውሳለሁ። ስለዚህ በዚህ ጊዜ ላይ እልሃለሁ በጥንቃቄ ተጠበቅ። ክርስቶስ ሊመጣ ነው። እየቀለድክ ጊዜው እየመሻ ነው። ተጠንቀቁ። እየቀለድን ቅድም ያልነው ይሄ ፈጣን ፈጥኖ የሚበስል ምግብ፣ ፈጥኖ የሚሰራ ምግብ። ለምሳሌ እኔ ፓስታ በጣም እወዳለሁ። ምግቤ ፓስታ ነው፣ እንጀራ አልወድም። ድሮም ነው እላችሁ ሀገሬ ላይ እንጀራ አልወድም። አሁንም ቤቴ ላይ ይሰራል፣ እንጀራ ብዙ አይደለም። ፓስታ ግን ቀን ማታ፣ እራት ቁርስ ምሳ፣ እራት ቁርስ ምሳ ቢሰጡኝም አይሰለቸኝም። አይ በጣም ነው የሚወደው እና ራሴ ነው የምሰራ። ፓስታ አቁላልቼ ምን ብዬ በ20 ደቂቃ ላይ እጨርሳለሁ። እሰራለሁ፣ እበላለሁ፣ በቃ ጀምራለሁ። 20 ደቂቃ በቂ ነው ለኔ። ፓስታውን ለማብሰል 10 ደቂቃ ነው። በሰዓት ነው የሚሰራው። በፈላ ውሃ ውስጥ 10 ደቂቃ ይቆያል። ሽንኩርቱን ምኑን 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 ከታትፌ ቁሌቱን ስሰራ 10 ደቂቃ ውስጥ አበስላለሁ። በቃ fast food ነው የሚባለው አይደል? በቃ fast food በቃ አለቀ። ክርስትና እንደዛ አይደለም። ቀላል መስለዋል። አዎ እንደዛ የምትኖር መስለዋል። አዎ እናንትና ትሻገራለህ ስላሉ አትሻገርም። ልንገርህ፣ ፎቅ ትሰራለህ ስራ ፎቅ አትሰራም ካልሰረቅ በቀር። ፎቅ okay፣ ፎቅ ትሰራለህ። ምን ትሆናለህ? ፎቅ ከሰራ ምን ትሆናለህ? በቃ አለቀ። ያው ነው መደምደሚያው። ታገባለህ። በቃ ካገባ በኋላ ምን ትሆናለህ? የሚቀጥለው ለምን አይነገርም? ትዞራለህ። Okay፣ ዞረ ዞረ ምንድን ነው የምትሰራው? ለምን ነው የምትዞረው? ዓላማው ምንድን ነው? ትሄዳለህ። ይኸውላችሁ እንደዛ ሲባል እንዲህ ተብለው መጸለይ አለበት ሰው። እግዚአብሔር አይልም አላልኩም፣ እግዚአብሔር ይላል። ይኸውላችሁ የነቢያን ልጆች ድሮ ሲሰድቡ ወደ ነበሩ ወደ ነቢዩ ኤልሳ መጡና እንዲህ አለው፣ ይኸውልህ ጌታ ሆይ የምንቀመጥበት ስፍራ ጠቦናል። ስለዚህ ምሰሶ ወጥተን ቆርጠን ቤት እንሰራለን ፍቀደናል። እሱም ሂዱ አላቸው። ሁሉም ተብለናል ብሎት እየተንጋጉ ሄዱ። አንዱ ጊዜ የረዳው ሰው ጌታ ሆይ ለምን ከኛ ጋር ለመሆን አትፈቅድም አለው። እሺ አለ። ፈቃድ አስጠየቀው ማለት ነው። እሺ አለው። ሌሎቹ ተብለናል ብሎ ሮጠዋል። ከዛ እሺ ብሎ የሰው ሲከተላቸው አብሮ ሄዱ። እዛው ጫካ ሲገቡ ጩኸት ነበር። የቆረጣ ድምፅ፣ የምን ድምፅ፣ የጩኸት ድምፅ አለ። አንድ ለየት ያለ እሪ ወየው ወየው የሚል ድምፅ ነበር። ከዛ ደረሰ። ያ የእግዚአብሔር ሰው ጌታው ከነሱ ጋር ስለነበረ እንዲሆነ ምን ነው ምን ነው ምን ሆነህ ነው ተባለ። ይኸውልህ ተውሼ ከጎረቤት የኔ አይደለም ተውሼ ያመጣው ዕቃዬ ምን ሆኗል አለ። ምሳሩ ወድቆ ውሃ ውስጥ ጥልቅ ነው ገባል። ስለዚህ የዛ ሰው ጩኸት ያ መሳሪያ መንሳፈፍ ምክንያት የጌታ አብሮ መሆን ነው። ዘንድሮ እግዚአብሔር ብሎሽም እንኳን ካለሽ ሰምተሻል አይደል? አዎ ካለ ካረጋገጠልሽ okay ከኔ ጋር ለመሆን ፍቀድ በሉና ማረጋገጫ ጠይቁ። አዎ እርግጠኛ ነኝ ከአንቺ ጋር ነኝ ብሏል ብቻ አይደለም፣ አዎ ከንቴ ጋር ነኝ፣ እሺ አብሬ ነኝ ካለ ነው መውጣት አለብን። አግባ በቃ ስለተባለ አታግባ። እሺ አብረኸኝ አለ ወይ ትዳሬ ላይ ሲያገባ ከኔ ጋር ነው ወይ ካለ አዎ ካለ ግባ። ከዛ በኋላ የፈለገ ነገር ቢኖር ትዳርህ ለከክ ብሎ ይኖራል። ድል አለ ይሆናል። ባዶ ነው እኮ አልጋይ ጥሩ ፍራሽ የለም አይደል? ተመቻችቶ ትተኛለህ። መንገዴ ምንም የተጠማማ ቢሆን ቆርጠህ ታልፋለህ። ድል ነው የሚሆንልህ። እሺ፣ ወደ እግዚአብሔር ያለበት ምቹ ነው የሚሆነው። ጥቂቱ የተባረከ ይሆናል። ከነኛ ይልቅ አንተ ወዛም ትሆናለህ። የእግዚአብሔርን ፈቃድ ስታደርግ፣ በፈቃዱ ውስጥ ስትገባ። እነ ዳንኤል እኮ በእግዚአብሔር ፈቃድ ውስጥ በጥንቃቄ ስለተመላለሱ ያ ሰው ምን አለው? አምላክ ሰርቶ ስገዱ ብላቸው፣ እነሱ ግን ለሶስት ሆኖ ለአራት አደሙበት፣ እምቢ አሉ። እኛ ምንሰግደው ለአምላክ ብቻ ነው። ለእጅ ስራ፣ ለአለቃ ስራ አንሰግድም። አንተ አለቃ ነህ አውቃለሁ፣ እንገዛላለን፣ እንታዘዛለን። ይሄን ግን አናደርገውም ስላሉ እሳት ውስጥ እንዲጣሉ፣ እሳት ውስጥ ግን አብሮ የተገኘው የእግዚአብሔርን ፈቃድ ስላደረጉ እግዚአብሔር በእሳት ውስጥ ተገኝቶላቸዋል። ዛሬም በምትሄደው መንገድ አንተ ጋር የሚሆነው እግዚአብሔር መቼ ነው? በጥንቃቄ ተጠብቀ ራስን ጠብቀ ስትሄድ፣ የግልን መንፈሳዊ ህይወትን ስታድስ እግዚአብሔር ከአንተ ጋር ይሆናል። አሊያ ዝም ብለህ ልፋ። ምንድን ነው የሚባለው? ውሃ ቢወቅጡ እምቦጭ ነው እንጂ ምንም ምን ለውጥ አለ? ዝም ብለህ ነው የምንለፋው። በቃ እግዚአብሔር ብሎ እንዲያደርገ ብለህ በእግዚአብሔር ጋር ትሟገታለህ፣ ትጣላለህ፣ ትለቃቀሳለህ። አንዳንድ ተናደህ ትሳደበዋለህ። እግዚአብሔር ላይ ታጉረመርማለህ። መቼ እኔ አልኩ ብሎ አፍ ከፍቶ ቢነግርም አሰማም። አንድ ሆኖ የተነገረን እየሰማች ፈቃዱን ሳታውቅ ወጥተህ ብሏልና ብቻ ዘላ አትውጣ። ፈቃድን ጠይቅ። አንድ ባል ሚስት ሊያረግሽ ከመጣ ወይም ሚስት ልታረግ ከመጣች እግዚአብሔር በእኔና በሷ መካከል ፈቃድ ከሆነ አብረህስ መኖርህን በምን እርግጠኛ ነን? እስቲ አብረ መሆንን ንገረን። በቃ እኛ እኔ ከንተ ጋር ነን ብለሃል አይደል? ጉዳዩን እፈጽማለሁ ብለሃል አይደል? አብረህንስ ከእኛ ጋር ነው ብላችሁ ጠይቁ። ተረጋጉ፣ ችግር የለም። አዎ ስል ውጡ። አባጣ ጎርባጣ ቢሆን ያ ትዳር በረከት ያለው ይሆናል። ጸጥታ ያለ ይሆናል። ሰላም የሞላ ይሆናል። ደስታ የሞላ ይሆናል። እረፍት ያለ ይሆናል። አትቅበዘበዝም። በልተህ ሳትበላ ትጠግባለህ። ትንሽ በልተህ ትጠግባለህ። ሆድህ እኛ ምን በላተን አንዳንድ ጊዜ በቃ ጌታ ሆይ ውሃ ብቻ ነው በእጃችን አለው። ስለዚህ ይህን ውሃ ባርክ፣ ሲያስገሳ ምግብ እንደበላ ሰው አስገሰን ብለን እንጠጣለን ማለት ነው። ከዛ ከጠጠን በኋላ ሲያስገሳ ወይም ክትፎ በልታችሁ የሚሰማ ስሜት ወይም አይብ በአይብ ምግብ በልታችሁ ወይም የሆነ ጥሩ ምግብ በልታችሁ ስታስገሱ የሚወጣ አይነት ጠረን ከእናንተ ውስጥ ይወጣል ማለት ነው። ያ ሰዓት እናንተ ራባችሁ ይጠፋል፣ ሆዳችሁ ወጥቶ ከዛ ታገሳላችሁ፣ እግዚአብሔርን ማምለክ ትጀምራላችሁ። ትረሳላችሁ ራቡን፣ ምግቡን አታስታውሉም። የምድረ በዳ ወዳጅ የምንለው እኮ ዝም ብለን እንደ ብዬ ልዘምርልህ። ምድረ በዳን ማን ተስፋ ያደርጋል? ከዛስ ውሃ ኧረ እንዴት ይፈልቃል? እያስቸግራል ከልብ ለማመን ግን ይቻላል በኃያሉ እግዚአብሔር። ዝም ብሎ አይደለም የተዘመረው። ያን መዝሙር የዘመረው ሰውየውም ዝም ብሎ አልዘመረም። እኔም እሱን መዝሙር ሲቀናቅነው ዝም ብዬ አይደለም። ምድረ በዳን ማን ተስፋ ያደርጋል? ከዛ ውሃ እንዴት ይፈልቃል ብለህ ታስባለህ። ግን እግዚአብሔር ውሃ እንዳለ አድርጎ ያኖረዋል። አንድ መዝሙር አለ በጣም የሚወደው ማለት ነው። በጣም ሁሌ ልቤን የሚያጸና፣ ልቤን በእግዚአብሔር ላይ እንዲደገፍ የሚያደርግ፣ በእግዚአብሔር አባትነት ላይ እንዲመረኮዝ የሚያደርግ አንድ መዝሙር አለ። እሱ እግዚአብሔር አባት ነው። አባትነቱን፣ ኃያልነቱን፣ ገናንነቱን የሚያሳይ መዝሙር አንድ መዝሙር አለ። በምድረ በዳ ላይ ከኛ ጋር ሆኖ ተስፋ በሌለንበት ስፍራ ላይ ተስፋ የሚሆን ጉድጓድ የሚያሳይ አጋር አላያችሁም? ማንም ሰው በጠፋ ምናልባት አብርሃም ከሰማ ብላ ብላ ትጮኻለች። አብርሃም ደግሞ አይሰማትም። ማንም ይሰማት የለም። እሷ ግን ትላለች። ልጇ ደግሞ እዛ ለቅሳል። ልጇን አይደለም የምትሰማ፣ የራሷን ድምፅ ነው የምትሰማ እሷ። እግዚአብሔር ግን የልጇን የሕፃኑን ድምፅ ሰማና አጋር አላት፣ ሂጂ ከዛ ጉድጓድ ውሃ ቀድተሽ አጥጪ ያላት እኮ ስለ ልጇ ጩኸት ነው፣ ስለ እሷ ጩኸት አይደለም። ስለገባው ቃል ኪዳን ነው። ቀድሞ ተናግሯታል። አበዛሻለሁ፣ ብዙ ሰው አረገሻለሁ፣ ጦረኛ ትውልድ ባንቺ ላይ ይፈጠራል ብሎ የነገረ እግዚአብሔር ምድረ በዳ ላይ ይህን ብላቴና አይጨርስም። የፈለገ የቃል ኪዳን ልጅ ባይሆንም እግዚአብሔር ግን ቃል ኪዳን የገባው ነው ለእስማኤል ቃል ገብቷል። አጋር እዛ ቤት እያለች ሁለት ጊዜ ወጥታለች። በራሷ ጊዜ በወጣች ጊዜ እግዚአብሔር መልሷታል። ወደዛ ቤት ቁጭ በይ፣ በእኔ ጊዜ ነው የምትወጪ ብሏት ያን የገባውን ቃል ኪዳን እንዲፈጽም በራሴ ጊዜ አወጣሻለሁ እንዳለ አብርሃም ሊያወጣት አልፈለገም። ሚስቱ ጎተጎተች ሳራ። በሳራ ምክንያት እግዚአብሔር ፈቀደ፣ አውጣት አለው። አወጣት። ካወጣት በኋላ እግዚአብሔር ከአጋር ጋር መሆን ጀመረ። ዛሬ ፍልስጤም እስማኤሎችን አረብ ሀገሮችን ታያላችሁ ይኖራሉ። ጦረኞች ናቸው ነው የሚለው መጽሐፍ። ስለዚህ በስህተት የምናመጣ ጦርነትም አለ። ስለዚህ በጥንቃቄ ተጠበቅ እህቴ ወንድሜ። ዝም ብለህ ክርስትናን አታቅል። ክርስትና ከባድ ነው። ወህኒ ቤት መኖር ነው። የወህኒ ቤት ታሳሪ በፈለጋ ሰዓት ሽንቱን አይሸናም። በፈለጋ ሰዓት ቁርስ አይበላም። በፈለጋ ሰዓት ምሳ አይበላም፣ እራት አይበላም። በፈለጋ ሰዓት ከተማ አይወጣም። በፈለጋ ሰዓት ላይ የፈለጋ ገበያ አይሄድም። አይ በቃ በራሱ ምንም መንቀሳቀስ አይችልም። አንቺና እኔም መሪ አለን። ክርስትና ለዚህ ነው የሚከብደው። ቀላል አድርገህ እንደፈለክ ያልተባልከውን እያልክ እየዘነጥክ በበበ የምትልበት አይደለም። ክርስትና ከባድ ነው። አታቅል። ክርስትናን አናቅል። እሺ እሺ በሉኝ እስቲ እግዚአብሔር እሺ በላችሁና ምን አባት ይላል። እኔ ይኸውላችሁ ከልቤ ነው የሚያወራ። ማን ይንገረን ታዲያ? እኔ እያለሁ አህያ ወይም ድንጋይ ይናገራችሁ። ስሙኝ በደምብ። ሚካኤል ወይም ገብርኤል መጥቶ አይነግራችሁም። እኔ እያለሁ ከዚህ በኋላ ክርስትና ዝም ብሎ ቀላል ይኸውላችሁ በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምባቸው መንገዶች ነው እየነገርኳቸዋለሁ። አንዱ አንድነት ነው። አንድነት የለንም ዘንድሮ። አንድነት አለን ብላችሁ ብታጨበጭቡ ውሸታሞች። Church ውስጥ ይኸውላችሁ እርሾ ይዞ ቂም ይዞ መግደያ መንገድ እየፈለገ በዚህ ገብቼ በዚህ ቢሆን እያለ እያሰበ ሃሌሉያ ሃሌሉያ እያለ ይዘምራል። በቀል እያሰብክ እየዘመርክ፣ በቀል እያሰብክ እየጨፈርክ፣ በቀል እያሰብክ ይዘምራለሁ ብትል በዙፋኑ ያለው የሰራዊት አምላክ እግዚአብሔር ይስቅብናል። ስለዚህ በጥንቃቄ ተመላለስ። ሌላኛው ብስለት ነው። ብስለት አለ ነው። ምንም ብስለት ምንም እውቀት የጠፋ ዘመን ይሄ ዘመን ነው። እውቀት የበዛ፣ ችሎታ የበዛ፣ የተማረ የበዛ ዘመን ላይ እንደ መሀይም ህይወት የምንኖረው፣ እንደ መሀይም ቤተክርስቲያን ውስጥ የምንመላለስበት ዘመን ላይ ነን አለ። ስለዚህ በዚህ ዘመን ላይ ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል። ብትፈልግ ስማ፣ ባትፈልግ ተው። እነግርሃለሁ። እኔን መናገረን አላቆምም። በጥንቃቄ ተጠበቅ። እንድትሰማኝ ፈልጌ እንድታጅበኝ እንድታጨበጭበኝ አይደለም። የእግዚአብሔር ቃል ይልሃል። በጥንቃቄ ተጠበቅ። ይኸውልህ ጎሮሮ እያመመኝ ነው የሚያወራው። ጊዜ ሰጥቼ አጋጣሚ እችን መንገድ እስካገኘው አለቅም። ሀሳቤ ገብቷችኋል? አገሬ ላይ ብዙ ዋጋ ይኸውላችሁ እድሜን ልጅነቴን በቤቱ ነው ያለቀብኝ። እኔ የ10 እንደዛ ዓመት ጀምሮ ነው ማገልገል የጀመርኩ። High school ውስጥ እያገለገልኩ ነው። High school እያለ ዘጠነኛ ክፍል ላይ ሙሉ ጊዜ ሰጥቻለሁ። Already በቃ ጀር እያልኩ ትምህርቱን በቃ አጠፋ አበደ እየተባልኩ ቤተሰቦቼ በቃ መላኩ አብዷል፣ ምን ሆነህ ነው ትምህርቱ ላይ ምናምን እየተባልኩ ነው። እግዚአብሔር ደግሞ ነግሮኛል፣ ትምህርትን ጨርስ፣ በትምህርት ግን እንጀራ የለህም፣ እንጀራ ዳቦ ብሎኝ ይህን ሰጥቶኝ እበላለሁ። ወገኔ ይህን መናገርን የሚከለክለኝ የለም። አለቀ። የተጠራሁበት ጥሪ ነው፣ እነግርሃለሁ። እኔ ካልነገርኩ ገብርኤል ወይም ሚካኤል መጥቶ አይነግርህም። እንደ ቀደመው አህያ አይናገርም ከዚህ በኋላ ልብ በል። ስለዚህ በጥንቃቄ ተጠበቅ። ዝም ብለህ አትንጦዝጦዝ። እሺ፣ ዝም ብለህ እንደፈለከችውን ክርስትና ዝም ብሎ ቀላል አታስመስል። ቀላል አይደለም፣ ከባድ ነው። ወህኒ ቤት እንደመኖር ነው። ጠባብ ነው መንገዱ ነው የሚለው መጽሐፌ። የኔ መጽሐፍ ስናገር መንገዱ ጠባብ ነው ይላል። ክርስትና ዝም ብሎ እንደፈለግ ራፍ የምትል አይደለም። በጣም ጠባብ መንገድ ታውቃላችሁ፣ ገጠር ውስጥ ድሮ እኛ ጠባብ መንገድ ውስጥ እንሄዳለን። በዚህ መጥር በዚህ መጥር፣ ያ ደግሞ ተገናኝቷል አጥሩ። ልክ ክረምት አካባቢ ላይ አብሶ እኛ ስንደርስ እኛ ነከናቸው ብር ብሎ ይወጣሉ ወፎች። ከዛ ያን ጤዛውን ያራግፋሉ። ጠባብ መንገድ ነው። በዛ ደግሞ ልብሳችንን አንዳንድ ቆንጥሮች ይዙናል፣ ይቀዱብናል። እንዲህ እየተሸማመን ከሄድን ጠባብ ነው መንገዱ። ስለዚህ ክርስትና ቀላል አይደለም ወገኔ፣ ዝም ብለህ አታቅለው። ዘንድሮ እኮ ዘንድሮ በእኔና በእንተ ዘመን ክርስትና ይቅለል። ስንት አባቶቻችን ዋጋ ከፍሎ ጀርባቸው ተላልጦ ሕይወታቸውን ሰጥተው ነፍሳቸው ተገለው ብዙዎች አካላቸው ጎለው አንዳንዱ ጎብጠው እየሄዱ ለእኛ ሲያደርሱ በእኔና በእንተ ዘመን ክርስትና ምን ነው ቀለለ? እንደፈለገን የምንሆን ይሆናል። ሲያሸን ወጥተን ነቢይ መሆን፣ ሲያሸን ወጥተን ነቢይ፣ ሐዋርያ፣ ፓስተር፣ አፈር ቡቻን ፓስተሩንና ከመሆን እንደ አበዘን አልበዛም? ክርስትና እንዲህ ይቅለል። በእኔ ዘመን በአንቺ ዘመን ይከብዳል። ሀሌሉያ ባለፍ ወይኔ ምን ነው ሀሌሉያ ባልኩ ያኔ ምን ነው ያልኩኝ በቀረብኝ የምትሉበት ዘመን ይመጣ። አሁን የሚመጣው ዘመን ከባድ ነው። ስሚኝ በደንብ። አሁን ባለፈ ድሮ የነበሩ ሰዎች በጣም ከባድ ጊዜ አሳልፎ መጡና ክርስትና ሁሉም የፈለገውን እምነቱን እንዲያመልክ ሲፈቀድ በቃ ኢህአዴግ አመጣ ብሎ ለኢህአዴግ ነው ጭብጨባ መጣ። ለእግዚአብሔር ክብር መስጣት ትቶ መልሶ ለኢህአዴግ። አሁንም ደግሞ ሌላ እንዳትሉ ነግሬሃለሁ። ክርስትና ዝም ብሎ እንደፈለገን የምንሆን አይደለም። ስንፈልግ የምናመልክ ስንፈልግ የምንተው አይደለም። ስንፈልግ የምንዘንጥ ስንፈልግ ራቁታችንን እንዲህ የሆነን መተን እዚህ በሽብሻባ ማንነታችንን የምናሳይበት አይደለም። በአምልኮ መልክ ተጠንቀቅ፣ ተጠንቀቅ ወዳጅ እነግርሃለሁ። ቅር ካልክ ቅራሬ ጠጣ ነው ብለህ ምን አባቴ ያመጣለሁ ታዲያ? እኔ ልንገርህ፣ በደንብ አድርጋችሁ ስሙኝ። የአባቴ አምላክ እሱ የሰራዊት ጌታ እግዚአብሔር ልቦና ይስጠን፣ ሰምተን ለመኖር እንደ ቃሉ ለመኖር በጥንቃቄ። ይኸውልህ፣ ጥቅሱን ላንብብ። አሁንም ስመኝችን ክፍል አደራችሁን። ይሁን ይኸውላችሁ፣ የት ሄደ ክፍሉ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ካለ በኋላ ቀኖቹ ክፉዎች ናቸውና። እስቲ መልካም ቀን ይመጣል ብሏል። ማን ነው ያለ? አሁን ደስ የሚያሰኝ ዘመን ይመጣል ብለህ ትጠብቃለህ? ምን ሰማ ደስ የሚያሰኝ አታውም እንዴ? እኔ ከዚህ በኋላ ወንድ አይደለሁም ሴት ነኝ ብሎ የኔ አይነት ቢጤ ወንዱ ሴት ነኝ ብሎ ሲሞላቀቅ ይውልኝ። ሴቷ ደግሞ ወንድ ነኝ ብላ ደረት ነፍታ እንዲህ ስትል ጡት መያዣውን ትታ ጡቷን ለቃ በጥብቅ ባለ ሹራብ ለብሳ ጡቷን በደንብ አስተኝታ የለውን ደረት አስመስላ ስትሄድ አስብ ወንድ ነኝ እያለች። ኧረ የጋጠ ወጥነት ነው፣ ነውር ነው። Shame on you። እንደው እግዚአብሔር ሳይጠራቸው እኔ ፓስተር ነኝ ብሎ የሚወጡት ከነሱ ምን ይሻላል? ሳይጠሩ እኔ ሐዋርያ ነኝ እያሉ የሚቦረጭቁንን ሰዎች ምን አደረጉልን? ከነሱ ከምን ይሻላሉ? ስለዚህ ክርስትና አታቅል። እሺ፣ ክርስትና ቀላል አይደለም። ክርስትና ዝም ብለን በሩጫ ውጭ የምናደርግ አይደለም። እሺ፣ ክርስትናን አታቅሉ። በእኔ ዘመን በእንተ ዘመን አይቅለል። በጥንቃቄ ተጠበቅ። እዚህ ጋር የምናገረውን ስሙኝ። ከዛ በኋላ ምን ያለ መሰላችሁ? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ካለ በኋላ ስለዚህ የጌታ ፈቃድ ምን እንደሆነ አስታውሉ እንጂ ሞኞች አትሁኑ። በማስተዋል በጥንቃቄ ስሙ። እኛ ሀገር አንድ ዘፈን አለ። ሀዲዮች በሰርግ በግርዘት ጊዜ ላይ መሰለኝ እንደዛ ነው የሚዘፈነው የሰማው ድሮ። ከበር ባሎቶ የሚባል ዘፈን አለ። ባሎቶ ማለት ፍርሃት እንደማለት መሰለኝ ትርጉሙ ትርጓሜ። ባሎቶ እንግዲህ እነሱ ይንገሩን በደንብ ስለሚናገሩ እንዳላበላሽባችሁ ለእኔ የመሰለኝን ነው። ወገኔ አሁን ያለንን ዘመን ምን ያህል ትፈሩ ይሁን? አስፈሪ ዘመን ነው ያለ፣ አስጨናቂ ጊዜ ነው ያለ።
እንደዚህ ዝም ብለን በቃ ደስ ብሎ እንደዛ የምንሆንበት ለገባው ላስተዋለው ክርስትና በቅጡ ለገባው ሰው የሚያስፈራና የሚያጨናንቅ አቤቱ ጠቅልለኝ ውሰደኝ የሚያስብል ዘመን ላይ ነው ያለነው። ዝም ብሎ እኔ አንድ ቀን ለኑሮ መጸለይ አላውቅም። እዚያ ጌታ ሆይ ምናምን ባርከኝ፣ ምድር ላይ እድሜ ስጠኝ ምናምን ሁሌ ውሰደኝ እባክህን ያለውን እንዳላጣ ነው የምፈራ። ገብቷችኋል? የተሰጠኝን ያገለገልኩትን ያን ሁሉ የለፋሁበትን መክሊቶችን እንዳላጣ አቤቱ እባክህን ይላለሁ። ለዚህ ነው እንዲህ ብዬም ዘምራለሁ። ብዙ ጊዜ ዘማሪውን ባላውቅም የእኔን መጨረሻ ጌታ የውርደት ሞት እንዳልሞት ነው የምለው። የውርደት ሞት ዘንድሮ ክርስትና ቀላል ላደረጋቸው ሰዎች የውርደት ሞት የሚሞቱ ብዙዎች ናቸው። ተዋርደው ሞታቸው ውርደት ሆኖ ሞታቸው የከረፋ የከፋ ሆኖ የሚያልፉ የተለቁ የሚመስሉ ኃያላን የሚመስሉ ሌሎችን ተሻግራል ሌሎችን አልፋል የሚሉ አሉ። አጉል ሞት የሚሞቱ ወንበር ላይ ተኝተው የሚቀሩ ምንም ሳይናዘዙ ምንም ሳይናገሩ የሚያልፉ ይበዛሉ። ለዚህ ለሚታልፍ ምድር ተቀምጠውን ቆመውን ተኝተውን በሆነ መንገድ ላይ ሆነ ለማለፍ ያለ ሰው ዝም ብለህ አትኩራራ። የጽድቅና የእውነትን ነገር ለማኖርና ለመኖር በግል የግል መንፈሳዊ ሕይወትን አድስ አድስ። ምክንያቱም በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምበት መንገድ አንዱ ይሄ ስለሆነ፣ ሌላኛው የባሎችና የሚስቶች የወላጆችና የልጆች የአሰሪዎችና የአገልጋዮች ግንኙነት የአክብሮት አጠባበቅ ሊሆን ይገባል። በደንብ ስሙኝ። ይሄን የሀገሬ አሰሪ ካለ አለቃ ካለ ስመኝ፣ ባል ሚስት ስሙኝ፣ ሰራተኞች ስሙኝ፣ ሁላችሁ በደንብ ስሙኝ። ሰው ቤት የሚሰሩትም የግላ የሚታሰሩትም ስሙኝ፣ በደንብ ስሙኝ። በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምበት መንገድ አንዱ ይሄ ነው። አንዱ መንገድ ስለሆነ ይህን ልንገራችሁ፣ በደንብ በጥንቃቄ ስሙኝ አደራችሁ። የሚሰሩትም የሚታሰሩትም ሚስቶችም ባሎችም ስሙኝ፣ ሁላችሁም ስሙኝ። የባሎችና የሚስቶች የወላጆችና የልጆች የአሰሪዎችና የአገልጋዮች ግንኙነት የአክብሮት አጠባበቅ ያ ሁሉ ነገር ሊፈጸም ይገባል። አንድነት፣ አክብሮት፣ አከባበር ሊኖር ይገባል። በደሞዜ ነው የሚሰራ ምን አባት አመጣለህ አትሉ። በቃ እኔ አድጌያለሁ አይባልም። በአባት ላይ በእናት ላይ በመሪዎች ላይ በቃ እኛም ራሳችን እንችላለን አይባልም። የምትሳደቡ ካላችሁ መሪዎችን ጥንቃቄ በጣም ያሻል። በእግዚአብሔር በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸመው በዚህ ውስጥ ነው። ዘንድሮ ቤተ ክርስቲያን ይሄን ነገር ትተገብራለች። ቤተ ክርስቲያን ውስጥ ይሄ ነገር እንዴት ነው? አሰሪዎች፣ ሰራተኞች፣ ልጆች ለወላጆች፣ ወላጆች ለልጆች እና ባል ለሚስት፣ ሚስት ለባል አክብሮት አለን። ለሰራተኞች ወይም ለሰራተኛ ወይም ሰራተኞች ለአሰሪ፣ አሰሪም ለሰራተኛ ክብር አለን፣ ቦታ አለን፣ እንከባበራለን። ልጅ ለወላጅ ክብር አለው፣ ወላጅ ለልጅ ክብር አለው። ሚስት ለባል፣ ባል ለሚስት ክብር አላት፣ ክብር አለው። ለአገር መሪ ክብር አለን። አገር የሚመራን ሰው ላይ ክብር አለን። ለሚመሩ ለቀበሌ መሪዎች ክብር አለን። ለሰፈር መሪዎች ክብር አለን። ለህዝብ ለሚጮው ክብር አለን። ስለ አገር ስለሚጮው ሰዎች ክብር አለን። ይሄ ሁሉ በቤተ ክርስቲያን ውስጥ የሚደረግ ድርጊት ነው የምነግራችሁ። ፓስተሮች ወይም ወንጌላውያን ወይም አስተማሪዎች ወይም ነቢያት ወይም ሐዋርያቶች፣ ዲያቆናት ለምእመኑ ምእመኑ ለነሱ ክብር አለን፣ እንከባበራለን፣ እንታዘዛለን። ምን እንደነን ጥንቃቄ በጥንቃቄ ተጠበቁ። ንገሩልኝ፣ ለእኔ ቢጤ ንገሩ፣ ለእኔም ንገሩልኝ። እስቲ እንበለውንም በጥንቃቄ ለሁላችንም አንድ ሰው ይናገር ይጻፍልኝ። በጥንቃቄ ተጠበቁ በሉልኝ። እሺ፣ ለእኔም ጭምር በጥንቃቄ ተጠበቁ። እንዴት ነው ዘንድሮ ክርስትና ግራ አላጋበነ?
አሁን አንዳንድ አካባቢ ስለ አሁን ለምሳሌ እስራኤል እያንዳንዱ ነገድ አለው፣ ነገድ አለው እስራኤል ውስጥ። ዳዊት በተቸገረ ጊዜ ከእስራኤል ነገድ ወደ 14 ምናምን ነገድ ሊረዱት ወጥተዋል። ከየነገዱ ብዙ መሳሪያ ያለው አለ፣ ብዙ ህዝብ ያለው አለ፣ ትንሽ ህዝብ ያለው አለ። ያን ህዝብ ሁሉ ግን ከአንዱ ጎሳ በጣም አናሳ ጎሳ የተባለው የይሳኮር ነገድ፣ እነኛ ነገዶች ትንሾች ናቸው፣ 200 ብቻ ናቸው። እነሱ ግን ያን ሁሉ ነገድ አስራ ምናምን ነገድን ጊዜና ዘመንን አውቆ ያሰማሩ ነበር ይላል መጽሐፉ። ጊዜና ዘመንን እና ነገዱ አንዱ አንዱ ጋር ተከባብሮ ታዞ ነው የሚኖሩ። አሁን እኛ ለምሳሌ እኔ ሀዲያ ነኝ። ሀዲያ አንድ ነገድ ነው። ሀዲያ ውስጥ አንድ ነገድ ውስጥ ብዙ ጎሳ አለ። ሀረግ ማለት ነው። ጎሳ ሀረግ ነው። ሀረግ አለ። እነኛ ሀረጎች እነኛ ጎሳዎች እኔ ከኔ በላይ ማን አለ የሚባባሉ ከሆነ፣ ማያያዙ ከሆነ ጉዳቸው። ይሄ አሁን እኔም ስለሚያውቀው ነው። ኦሮሞ ውስጥ ብትሄዱ ነገድ አለው፣ ጎሳ አለው። አማራ ብትሄዱ ጎሳ አለው። በአንድ ነገድ አማራ ነገድ ውስጥ ጎሳ አለው። ትግሬ ውስጥ ብዙ ጎሳ አለ። ያ ጎሳ በዛ ትግሬ ውስጥ ያለው ጎሳ በትግሬ ነገድ ውስጥ ያለው ጎሳ ተከባብረው መኖር አለበት። እዛ አካባቢ ላለው አመራር መገዛት። ይሄ ቤተ ክርስቲያን ውስጥም ይሄ ነው የሚሆነው። ቤተ ክርስቲያን ውስጥ ደግሞ ዛሬ አይን አፍጤ ወጣ መከባበር የለም። ቡድንተኝነት እንደውም ለፓስተሩ የሆነ ነገር ከተቆጣ አንድ ወንጌላዊ ወይም አንዱ አገልጋይ ይወጣና የሆነ መንደር ላይ ሰው ሰብስቦ group ኡን ሰብስቦ church ይከፍታል። በቃ አሌሉያ፣ ስሙ አይገባም። የእንትና church ይባላል። የሚጻፈው ስሞቹ ራሱ ድሮ ቃለ ሕይወት አጭር ስም፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ ሕይወት ብርሃን፣ ገነት፣ አዲስ ኪዳን እየተባለ አጫጭር ስም ነው። ሕይወት ብርሃን እንደዛ አሁኖቹ በቃ ዓለም አቀፍ ምናምን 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 ዓለም አቀፍ ምናምን ምናምን ከዛሽ መንደር ሳይወጣ ዓለም አቀፍ ይላል። ይሄ ኃጢአት ነው፣ ራሱ ወንጀል ነው፣ ጥፋት ነው። ማን ይንገረን? ስለዚህ ሚነግረንም የለም ብትናገሩ ቦታ ስለማይሰጡ። እኔ ይኸውልህ መድረክ ለዘላለም አልፈልግም። ያንተን መድረክ አየር ላይ ጮል አየሩን አትከልክለኝ። ፌስቡክን ካዘገበ ቀን ፌስቡክ ብቻ በፈለከው ታዘጋለቅልን። እግዚአብሔር የተባረከ ይሁን። ስለዚህ ወገኔ አትቀልድ፣ ክርስትናን አታቅል። በቃ እኔ እያልኩ አሁን ለክርስቲያኖች ነው። ክርስቲያን ስላችሁ ይሄ ዳግም ለተወለዳችሁ በአብ በወልድ በመንፈስ ቅዱስ ስም ለተወለዳችሁ ላደጋችሁ ለኖርን ለምትሉ ለሀያል ብርቱ እኔ አማይ ቦም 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 ለምትል ደረት ለምትነፋው ነው። ድኛለሁ። የዳነ ሁሉ ክርስቲያን የሆነ ሁሉ መንግስተ ሰማያት አይገባም። ስማኝ፣ እነኛ እኮ 10ሩ ቆነጃጅት አይታችኋቸዋል አይደል? እነሱ በጣም ያመልኩ ነበር። ከቤተ ክርስቲያን ውስጥ አይወጡም ነበር። አንድ አይነት ልብስ ለብሰው ቆነጃጅት፣ መልካቸው፣ ውበታቸው፣ አምሮታቸው ደስ ሲያሰኙ በአይነ ህሊና እዩዋቸው። 10ሩንም የለበሱ አለባበስ fashion show አድርጓችሁ ወይም እንደ መዘምራን መድረክ ላይ እንደቆሙ ዘማሪያን አድርጋችኋቸው 10ሩ ቆነጃጅት ይሏል መጽሐፉ። ግን አንድ ቀን መጨረሻ ቀን ላይ በኋላ ሲያዩ ጋዝ የለም ጋዝ የለም፣ በል እንውጣ እንግዛ ብሎ ሄዱ። አምስቱ ቀሩ። አጋጣሚ ድንገት እንደ ሌባ ገባባቸው። በሩን ዘገባ ውስጥ ቢያንኳኳ አላውቃችሁም ነው አላቸው። አገልግለናል እኮ እኛ ነን እኮ ስማችን እንትና ነው እኮ ክፈት፣ አላውቃችሁም። ወገኔ ክርስቲያን ስለ መንግስተ ሰማያት የምትገባ ይመስላል። በጥንቃቄ ተጠበቅ፣ አትገባትም። የነ ሸምሱ ሱቅ መሰለህ እንዴ መንግስተ ሰማያት? የእናት ጓዳ አይደለም መንግስተ ሰማያት፣ የእግዚአብሔር መንግስት። ኢትዮጵያ እንኳን አሁን ከአንድ ሰፈር ወደ አንድ ሰፈር ለመሄድ ከባድ አይደለም እንዴ? ከብዶ የለም ሞኝ። ስለዚህ መንግስተ ሰማያት ዝም ብሎ ቀላል እንዳይመስል አምኛለሁ በቃ እገባለሁ ብለህ እንደፈለክ እየተጨማለክ የእግዚአብሔር መንግስትን አትገባትም። በጥንቃቄ ተጠበቅ። ክብር ኑር። ባል ለሚስት፣ ሚስት ለባል ክብር ኑር። ተከባበር። ሰምተሃል? ልጆች ለወላጆች፣ ወላጆች ለልጆች ክብር ይኖራል። ለአሰሪዎች ክብር ይኖራል። አሰሪዎችም ለአሰሪዎቻቸው ክብር ይኖራቸው። ተስማሙ ነው የሚለው፣ ተግባቡ። ይሄ ካልሆነ ለሚገዛን መንግስት ክብር ይኖራል። ልንጸልይ ይገባል። አንድ መንግስት ያው ጸልያለሁ። በጣም ነፍሴ ተጨንቃ በአገሬ ላይ ጸልያ እያለሁ መጨረሻ ላይ ደግሞ እንድነሳ ጸልያለሁ። ጌታ ግደለው አይባልም አይደል? ይባላል። አትበል አንተ፣ እኔ እለዋለሁ። እግዚአብሔር አድርጎ አሳይቶኛል። ከዛ በኋላ እነግርሃለሁ። ይሄ የእግዚአብሔር ክርስትና ቀላል አድርገህ ከሆነ stop። በቃ እንግሊዝኛ ቀላቀልኩበት፣ ይቅርታችሁን። በቃ አቁሙ። የክርስትናን ማቅለል አቁሙ። ክርስትና ላይ መቀለድ አቁሙ። እንደፈለጉ መሆንን አቁሙ። ክብር ይኑራችሁ። ለራሳችሁ ክብር ይኑራችሁ። በጥንቃቄ ተጠበቁ። እሺ፣ ዝም ብላችሁ አትንጦዛጦዙ። ቤተ ክርስቲያን ሄዶ መምጣት መንግስተ ሰማያት የሚያስገባ አይደለም። Okay፣ መልእክት እግዚአብሔር ስለተናገረ የምትገባ አይምሰል መንግስተ ሰማያት። ይሁዳ እኮ አብሮ ከሱ ጋር በልቶ ቆይቶ ኖሮ መጨረሻ ላይ እኮ እንቅ አድርጎ ራሱን ገሎ ነው የሞተው። በክርስትና በቤተ ክርስቲያን መኖር እንደሚያጸድቅ ወገኔ በጥንቃቄ ተመላለስ። ቃሉ የሚናገረው ነው። ስለ ወይን ጠጅ ተናገረ አይደል? መንፈስን መሞላት ጥሩ ነው፣ ወይን መጠጣት ግን ጊዜ ማባከን ነው ይላል መክስ ቃል። በእግዚአብሔር መንፈስ ስንሞላ የእግዚአብሔርን ሐሳብ ለማድረግ የምንፍጨረጨር፣ ሌትና ቀን የምንተጋ፣ ሁሉን የምናከብር፣ ለሁሉ ነገር መንገድ የምናበጅ፣ ጥንቃቄ ተሞልቶ የምንሄድ ነው የምንሆነው። ሙሽሪት ሙሽራ ሆና ለብሳ ያን እሾ ጫማ አርጋ እንደ ሌላ ጊዜ መሮጥ ትችላለች እንዴ? ያን ቤሎ አርጋ እንደ ድሮ መሯሯጥ ትችላለች? አትችልም። በፈለገ ሁኔታ ቢሆን፣ ምንም የደስታ ቀን ቢሆን፣ እንደፈለገች መዝለል፣ እንደ ባለፈ እንደ ብለች እያለች ማምለክ ትችላለች። ምክንያቱም ያረገችው ሹል ጫማ፣ የለበሰችው የሆነ የታጠረ አጥር ውስጥ ነው ያለችው። አይንቀሳቀስም ወይም ጠልፎ ይችላል። ውርደት ነው። ያ ስለሆነ ተጠንቅቃ ነው ያን ቀን በቃ እንደምንም ችላ በቃ ለመዝለልም እንኳን አንዳንድ ጫማ አውልቆ ይሞክራሉ። ምን ያርጉ አላል በቃ ለዛ ቀን የሆነ ነገር እንዳትሆን ተጠንቅቃ ሙሽራው እንደፈለገ ይሆናል። ኮት ነው የለበሰው፣ ምን ችግር አለው? ሱሪ ነው አደረገ፣ ጫማ ጥሩ አድርጓል። ወንድየው እንደፈለገ ይሆናል። ሴቷ ግን ተጠንቅቃ ነው እንደ እየተደረገ እሱንም እያነሱላት በጥንቃቄ። ስለዚህ ክርስትና ያ አይደለም። በጣም ጥንቃቄ የሚጠብቅ የሚያስፈልግ ጉዳይ ነው። ክርስትና አታቅሉ። ህይወት ነው። ህይወት በቀላሉ የምናቀል ጉዳይ አይደለም። ህይወት ጉዳይ። ዘመዶቼ ስሙኝ፣ ወዳጆቼ አድምጡኝ። ይኸውላችሁ ይህን ጊዜ ሰጥቼ የምናገረው እናንተ ስለምሰሙ ስላዘጋጀ እግዚአብሔርን እየባረኩ ነው። ይሄን የምናገረው ለእናንተ ብቻ፣ ለእናንተ ባትኖሩ ብቻዬንም ለምስሌ ይጮዋለሁ፣ ለራሴ እየነገርኩ ማለት ነው። ድሮ ምንም በሌለበት ቤቴ ላይ ሞቅ ደመቅ አድርጌ በደንብ አምልኬ ብዙ ሰው እንዳለ ቤት አድርጌ ነው አምልኬ ሰፈር ሁሉ እስኪ ግር እስክል አምልኬ ጸልዬ በኋላ እርፍ እላለሁ። ውሃ ጠጥቼ ያንኳኳሉ ጎረቤቶቼ። እና ቡና ጠጣ፣ ቡና ሰዓት ደርሷል ይላሉ፣ ወይም እራት ብላ ይባላሉ ማለት ነው። እያገሳው በቃ ደክሞኝ እጄ እበላለሁ ከእነሱ ጋር እየባረኩ። ዛሬም ወዳጆቼ ናቸው። ያኔ የያዘኝ አምላክ ዛሬም አለ። ስለዚህ አልለቅም። እንኳን ላንተ ለራሴ የሚሰብክ ሰው ነኝ። ይሄን ሁሉ ስጽፍ ለራሴ ነው እጽፍ የነበረው። ለራሴ እየተናገርኩ፣ እየሰበኩ፣ እየጻፍኩ፣ የመጣልኝ ሀሳብ እየደረደርኩ፣ እንደገና ወረቀት ቀድጄ ሌላ ላይ እየገለበጥኩ አስተካክዬ ቁጭ አድርጌ ነው የሚለፋ። ዝም ብዬ እንዳይመስልህ። ስለዚህ ክርስትና ጥንቃቄ የሚሻ ነገር ነው። ክርስትና ዝም ብለህ እስር ቤት እንዳለ ቁጠር። እሺ፣ እስር ቤት ያለ ሰው እንደፈለገ አይሆንም። አንድ ከተማ ልውጣ አይልም። በፈለጋ ሰዓት ላይ ከተማ ልውጣ፣ በፈለጋ ሰዓት ሱቅ ልሄድ፣ በፈለጋ ሰዓት እንኳን ሽንት ቤት ልሄድ፣ በፈለጋ ሰዓት ቁርስ ልብላ፣ ምሳ ልብላ፣ እራት ልብላ፣ ልሩጥ፣ ልዝናና ምናምን አይልም። በሰው ፈቃድ ውስጥ ነው የሚንቀሳቀሰው። ክርስትናም በእግዚአብሔር ፈቃድ ውስጥ ሆነን የምንንቀሳቀስበት እንጂ እንደፈለገን የምንሆንበት አይደለም። በምንም ነገር፣ በንግግር ቢሆን፣ በአለባበስ ቢሆን፣ በአበላል ቢሆን፣ በአጠጣጥ ቢሆን፣ በሁሉ ነገር በስርዓት ልንመላለስ ይገባል። ክርስትና ያ ነው።
ለምናወራ ለአንደበት፣ ለምናሸት ነገር፣ ለምንመለከት ነገር ጥንቃቄ ያሻል ክርስትና። ስለዚህ ክርስትናን አታቅል ወዳጄ። እሺ እሺ ይባላል አይደል? አሜን አይደለም አልኳችሁ። እሺ ምን አባቴ ላድርግ? ወደ ሌላ መሄድ አልቻልኩም። ሌላኛውን ላሳያችሁ። ሌላኛው ደግሞ የመጨረሻውን በዚህ ሀሳብ ላይ በቤተ ክርስቲያን የእግዚአብሔር እቅድ የሚፈጸምበት መንገዶች ናቸው እነኚህ። ከመንገዶቹ አንዱ ይሄ ነው ብያለሁ። የመጨረሻው የመንፈሳዊ ትግል ወታደራዊ አቋም ነው። ምዕራፍ 6 ነው ሄዳችሁ ማለት ትችላላችሁ። ይሄም ጦር ሜዳ እንዳላስመስላችሁ ወታደራዊ የመንፈሳዊ ትግል ያለነው ዓለም የትግል ዓለም ነው። ይኸውላችሁ ነፍስ አለች ውስጥ ላይ እግዚአብሔር ያስቀመጣት የሰራት በዚህ ድንኳን ውስጥ ያለው ነፍስ አለ። ከዚህ ነፍስ ጋር የሚታገለው ይሄ ስጋ ይሄ ባዲያችን፣ ከዛ ሰይጣን አለ፣ ዓለም አለ። ከሶስት ነገር ጋር እየተላተማ ነው ነፍሳችን ያለው። ለዚህ በመንፈሳዊ ዓለም ላለነው ሰዎች የመንፈሳዊ ትግል ወታደራዊ አቋም ያስፈልገናል። ያን ስናደርግ የቤተ ክርስቲያን የእግዚአብሔር እቅድ የሚፈጸም መንገድ ያ ነው አንዱ። ስለዚህ ልንታገል ይገባል። ለዚህ ነው እኮ ጳውሎስ ስጋዬን በጥርሴ ነክሼ ይላል አለ። ይህን ስጋውን በጥርሴ ነክሼ ይላል። አንተም በጥርስ ነክሰህ ቢሆን ስጋዬን። ስለዚህ እንዲህ የሚባል መዝሙር አለ። እውነት ስመስል እንዳስት ቋሚ ኗሪ ስመስል እንዳጠፋይ ሁሉንም መርምር መልካሙን ያዘው ከሁሉ የሚበልጥ ጌታ ብቻ ነው። ሁሉንም ምን አድርግ? መርምር ያዝ ነው የሚለው። ሌላ ይላችሁ መደምደሚያ የጳውሎስ ሁኔታና ቡራኬን በኋላ ነገ ማታ በዚሁ ሰዓት ተዘጋጁ። የመጨረሻውን ሐሳብ ወደ አራት ነጥቦች ስለሚሆኑ ይኸውልህ እኔ በዚህ ሰዓት ብዙ ሰዓት መቆያት ማልፈልግ ሰውየው አሁን ራሱ በጣም ብዙ ሰዓት ነው የቆየው፣ አንድ ሰዓት ከምናምን የሚገባ አይደለም። ዋናው ቁም ነገሩን ስለተናገርኩኝ ችግር የለብኝም። ለዩቱብ ይሰፋል። ብዙ ጊዜ አሳጥሬ ማስቀመጥ የሚፈልገው ብዙ ሰዎች ገብተው ቁጭ ብለው የሚሰሙ ሰዎች ስላሉ ነው። ብዙ ሰው ያያል። እናንተ ብቻ አይደሉም የምታዩት፣ ተርጉሞ የሚያዩ አሉ ከተለያዩ ቦታ። ለዚህ አደራችሁን ክርስትና ቀላል ህይወት አይደለም። በጥንቃቄ ተጠበቁ። እስቲ እንዲህ ብላችሁ ጻፉልኝ። አሜን። ያ እንደ አፋችሁ በረከት ይሁንልኝ። ተባረኩልኝ የምትባርኩኝ ሰዎች። አደራ የሚለው ነገር አለኝ። አደራችሁን ይህንን ተናግሬ በተናገርኩት ኖሬ እንዲሞት ጸልዩ። መሞቴ ላይ ሞት አይቀርም። ይሄንን ሚለውን ኖሬ መኖር መሞት እንድችል እርዱኝ፣ ጸልዩልኝ። እንደሚገባ ደግሞ የእግዚአብሔርን ሐሳብ መግለጥ እንድችል ባለኝ ዘመኔ ላይ ጸልዩልኝ። አደራ አደራ አትበሉም መቼም። ቢያንስ 23 ሰው አለ። 23ታችሁ በበላችሁና በጠጣችሁ ሰዓት ላይ አስቡኝ። ዘመኑ ላይ እግዚአብሔር እስካኖረኝ ከእግዚአብሔር ሐሳብ ውጭ የሆነውን ሳይሆን የእግዚአብሔርን ሐሳብና ፈቃድ እንደሚገባ እንደሚገባ ለሌሎች ተናግሬ እውነት ላይ ቆሜ እኔም ፍሬ አፍርቼ እኔም ሰው ሆኜ እንዲሞት ጸልዩልኝ። የሚያስፈልገን ያ ስለሆነ ነው። ስለዚህ ይህን ዘመን ማለፍ የምንችለው ወገኖቼ በጥንቃቄ ስንጠበቅ ነው። ስለዚህ ለእኔም ለእናንተም ለሁላችንም በጥንቃቄ እንጠበቅ፣ በጥንቃቄ ተጠበቁ። ጌታ ይረዳናል። ይህንን ከቻላችሁ አልልም ብዬ ስለነበርኩ ነው። Share አድርጉ፣ አድርሱልኝ። YouTube ላይ አስቀምጠዋለሁ። YouTube ላይ የሚያስቀምጠው ብዙ ሰዎች እንዲሰሙ ነው። ሁለተኛ YouTube ላይ ማስቀመጥ የጀመርኩበት YouTube ን ደግሞ subscribe እና like share አርጉ ብዬ እየተናገርኩ የጀመርኩት በዚህ ምናልባት YouTube ቢያንስ ቢያንስ 100 ብር ከከፈለኝ ያ 100 ብር አገሬ ላይ ወንጌልን እየሰሩ ቤተሰቦቻቸው እየተጎደባቸው ያሉ ወንድሞች እህቶች፣ የተራቡ ቤተሰብ የሚያለብሱ ያጡ የሚበሉ አጥተው ጉልበታቸውን አቅፎ የሚያድሩ ወንጌል አገልጋዮች አሉ። ለነዛ በብዙ ለመድረስ ሞክር አቅቶኛል።
ብዙ መንገድ እያሰብኩ ነው። እግዚአብሔር በሮችን እንደሚከፍት አስባለሁ። እስከዛ ግን በዚህ ደግሞ ልትረዱኝ ዘንድ የምትችሉት subscribe በማድረግ ነው። YouTube በዚሁ ስም ነው። ይሳኮር ዴቢሶ ብላችሁ ከገባችሁ YouTube ላይ ያሳያችሁ። ይሳኮር የሚባል አንድ ዘማሪ አለ። እሱ እንዳይሆን እሱን አላልኳችሁ። ይሳኮር ዴቢሶ ነው የሚለው እኔ። ስለዚህ ገብታችሁ subscribe አድርጉ። እዛው ላይ ይህንንም ታገኛላችሁ። ለሌላ ደግሞ share አድርጉ። ጌታ በብዙ ይባርካችሁ፣ ነፍሳችሁን ይማር፣ ዘመናችሁ ብሩክ ይሁን። ከክፉ እግዚአብሔር ይጠብቃችሁ። ለእግዚአብሔር መንግስትና ለእግዚአብሔር ሐሳብ ተገዢዎች እግዚአብሔር ያርጋችሁ። የእግዚአብሔር ቃል በሙላት በእናንተ ላይ ጸንቶ ኖሮ ለእግዚአብሔር መንግስትና ለእግዚአብሔር ክብር ለእግዚአብሔር ዙፋን ያስበቃችሁ። እግዚአብሔር ጸጋውና ኃይሉን በረከቱን ባርኮቱን ዘመኑ ላይ ካለው ክፉ እየሰወረ እየሸሸገ እናንተን እልፍ እያደረገ ለራሱ እቅፍ ያርጋችሁ። ዘመናችሁ ብሩክ ይሁን። ተባርካችኋል። ሰላም ቆዩልኝ። እወዳችኋለሁ። ተባረኩ።